በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ ባለቤት ቸሩ እግዚአብሔር አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘብ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለፈጣሪነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከዕፀ መስቀሉ ከበረከተ መስቀሉ ያሳትፈን፣ የንጹሐንን ሁሉ ጸጋ በረከት ያሳድርብን። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 17። ክርስቶስ ወንጌልን ለመስበክ እንጂ ለማጥመቅ አልላከኝምና የክርስቶስን መስቀሉን ከንቱ እንዳናደርግ ነገርን በማራቀቅ አይደለም፣ የመስቀሉ ነገር በሚጠፉ ሰዎች ዘንድ ስንፍና ነውና፣ ለምንድነው? ለእኛ ግን የእግዚአብሔር ኃይል ነው። መጽሐፍ እንዲህ ብሏልና፣ እኔ የጥበበኞችን ጥበብ አጠፋለሁ፣ የመካሪዎችን ምክር እንቃለሁ። እንግዲህ ጥበበኛ ማን ነው? ጸሐፊስ ማን ነው? ይህን ዓለምስ የሚመረምረው ማን ነው? እግዚአብሔር የዚህን ዓለም ጥበብ ስንፍና አላደረገውምን? ሰዎች በጥበባቸው በሚያውቁት በእግዚአብሔር ጥበብ ስንፍና በሚመስላቸው ትምህርት ያመኑትን ሊያድናቸው እግዚአብሔር ወዷልና። አይሁድ ምልክትን ይጠይቃሉ፣ የጽርዕ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ስንፍና ነው። ስለ ቅዱስ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ጥበበኛ ማን ነው የሚለውም በኋላ ጥቂት እንነጋገርበታለን። ዛሬ የቅዱስ መስቀል በዓል ነው። ነገረ መስቀሉን ነው እግዚአብሔር እንደፈቀደ የምንነጋገረው ማለት ነው። እርሱ ፈቅዶ በኃይለ መስቀሉ ጠብቆ ጸጋውን ክብሩን እንዲያወርሰን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። እንግዲህ አስቀድሞ የዓመት ከገባ ምናልባትም ለሁለተኛ ጊዜ ነው ዛሬ ስንገናኝ። 2 ሳምንታት በአጋጣሚ ዝክረ ቅዱሳን አልተማርንም። ሌላ ቃለ እግዚአብሔር ግን ተምራችኋል ሰምቻለሁኝ። ለሁሉም ካቋረጥንበት ስፍራ ጀምሮ እንዲያው ስማቸውን ሳልጠራ በቀር ለእኔ ይጎድልብኛልና በወርኃ ጳጉሜን ከአንደኛው ቀን ጀምሮ እስከ አምስተኛው ቀን ድረስ የነበሩ በስንክሳር የሰማችኋቸው ከስንክሳሩም ውጭ የተጻፉ ብዙ አሉ። በማዳላት ነው ለዚህኛው ለብቻ ያሰራችሁለት። ማን ያሰራው? እንዴት ዋላችሁ? ይህንን አበባ አድያ አበባ አመጥቶ የነሰነሰው ሰው ማን እንደሆነ አላውቅም፣ ግን ጥሩ ስራ ነው። በተለይ እንደኔ ላለ ሰው ወጥቶ ብዙ ለማይንቀሳቀስ ሰው ማያ መንገዱ ብዙ አይደለምና እድሜ ልኬን ሳየው የኖርኩት ባለፉት ጥቂት ዓመታት ለማየት እድሉን ስላላገኘሁኝ ለሁሉም ሰው ለእኔ አይደለም የተደረገው። በእርግጥ ግን ለማናችንም ይህን ማየታችን ጥሩ ነው። ምክንያቱም የፈለገ ስፍራ ቢሆን አይታችሁ ከሆነ ከተማ መሀል አይበቅልም። ሺህ ጊዜ ብታደርጉት የሰው እግር አስቸጋሪ ስለሆነ የሰው እግር የማይበዛበት ቦታ በተለይ አጠናቅር ወይም ገነት ተራራ አካባቢ በዚያ በጎንደሮች በሳኒታ በአምባሶኒ በዚያ ዙሪያ ገባውን ይበቅላልና በእውነት ይሄን ያደረገ ሰው ለመድረክ ይገባል። እግዚአብሔር ይስጥልን። በእውነት ይህንን ያደረገውንም ሰው እግዚአብሔር ይስጥልን። ግን ያው ከተቻለ ለሁሉም ይዘጋጅና ከቅያሪ ቢኖራቸው ዘላለም ዓለሙን ምክንያቱም በሚታጠቡበት ጊዜ ተራቁተው ነው የሚያድሩትና በእርግጥ እህቶቻችን እለቱን ለማድረስ ጥረት ያደርጋሉ። ግን ከተቻለ እንደዛ ቢሆን እስኪ እናስብበታለን። ለሌላ ነገር ገንዘብ የማታወጡ ሰዎች ሆነን እንጂ እኛ ማድረግ እንችላለን። ተቀያሪውን ማሰፋት እንችላለን። ግን ገንዘብ ለሌላ ነገር የማያወጣችሁ ሰዎች አድርጉት። ለአገልግሎት፣ ለገዳማት፣ ለነዳያን ገንዘብ የማይወጣችሁ ሰዎች ማድረግ ትችላላችሁ። እና እሱ ነው እንድናየው የፈለግኩት ነገር አንደኛው ነገር ማለት ነው። ለሁሉም የቅዱስ መስቀሉን ነገር ዛሬ እናነሳለን። በዓለ መስቀል ነው።
ጠዋት ሊቃውንተ ቤተክርስቲያን እስከ ረፋዱም ድረስ በኋላም ዝናብ እስከመጣበት ጊዜ ድረስ እዚያ አጼ ደመራው ላይ ስርዓቱን ስትመለከቱ ነበረ። ሁለት ነገሮችን ተነጋግረን ወደ ርዕሳችን እናልፋለን። የመጀመሪያው በዓለ መስቀል ሲከበር በደቡብ የኢትዮጵያ ክፍል ከአባይ ማዶ በአብዛኛው በ16 ነው የሚያከብረው። ከአባይ ወዲህ ደግሞ በጥሩ አማርኛ በአማራና በትግሬ ሀገር በ17 ነው የሚከበረው። የትኛው ነው ትክክል ብሎ የሚጠይቅ ሰው ካለ ሁሉም ትክክል ነው። ደህና ዋላችሁ። ከ10 ጀምሮ ከመስከረም 10 እስከ መስከረም 25 16ቱም ቀናት የመስቀል በዓል ናቸው። በ16 የሚያከብሩ ሰዎች እናታችን ቅድስት እሌኒ ከምሽት ጀምሮ እስከ ሌሊት ድረስ እስከ ንጋት ድረስ ስርዓተ ጸሎት ሲደረስ፣ መቼስ እናታችን ቅድስት እሌኒ ዕጣን አስመጥታ በግመል የተጫነ ዕጣን አስመጥታ በካህናት እጅ አሳጠነች ሲባል እንዲሁም በቀላል እንዳይመስላችሁ። ስርዓተ ማዕጠንቱ ሙሉ ሌሊት ነው ያደረው። ለምን ቢባል መጀመሪያ 24ቱ ካህናተ ሰማይ፣ ቀጥሎ ሊቃነ መላእክት፣ ቀጥሎ ነቢያት፣ ቀጥሎ ሐዋርያት እያለ ቅዱሳን ሁሉ በየተራቸው አጥነዋል። የመጨረሻ አረጋዊ ቅዱስ ኪራኮስና ባልንጀራው አሚኖስ ሲደርሱ በዚያ ስፍራ የእነሱ ተራ ሲደርስ ነው ጢሱ የሰገደ እና በዚህ ምክንያት እነርሱ ዋዜማውን ይዘው ጸሎት የተጀመረበትን ይዘው ያከብራሉ። ትክክል ነው፣ ችግር የለውም። እኛ ደግሞ ከሰርክ በኋላ ያለው ለማግስት ይቆጠራል በሚል ያን እናደርጋለን። በዓለ መስቀል በነገራችሁ ላይ ደቡብ ኢትዮጵያ አዲስ አበባ ቢሆን የሚከበረው ዛሬ ነው አይደል? ልዩነቱ ምንድን ነው? ደመራው ትናንት መሆኑና ዛሬ መሆኑ፣ ደመራ የመቃጠል ያለመቃጠል ጉዳይ ነው። ያ ልዩነት የፈጠረው ደግሞ እንዳልካችሁ ከምሽት ጀምሮ ሌሊቱን ሁሉ ድርሳነ መስቀል ተመልከቱ ያን ስታደርግ ስላደረች በዛ ምክንያት ነው። እና በትክክል በዚህ ሰዓት አደረገችው አይልም። እንግዲህ ምሴት ብሎ ሲናገር ቃሉ ብዙ ውክልና ስላለው ማለት ነው። ለምሳሌ 12 ሰዓትም ምሽት ነው አይደል? 1 ሰዓትም ምሽት ነው። 3 ሰዓትም ምሽት ነው። 5 ሰዓትም ምሽት ነው። አንዳንዴ ደግሞ 1 ሰዓትን ራሱ ሌሊት ብሎ ሊጠራው ይችላል። ሌሊትና መንፈቀ ሌሊት ይለያያሉ። ሌሊት ሲባል ወኪል አይደል? ከማታ ጀምሮ እስከሚነጋ ድረስ ያለው ምን ይባላል? ሌሊት። ዋናው ትልቁ ነገር ደቡቡ የኢትዮጵያ ክፍልም የሚያከብርበት መንገድ የተገባ ነው፣ የኛውም የተገባ ነው። ታዲያ አባቶቻችን በአማራ በትግሬ መስቀል ጠባ ዛሬ እዮሃ እያሉ ያከብራሉ። አስታውሳለሁ ከ10 ዓመት ወይ ከ9 ዓመት በፊት እንዲህ ብዬ ኢንተርኔት ላይ ብጽፍ አንድ በደቡብ በዚህ በኦሮሞ አካባቢ ያለ ወንድማችን አእምሮ ላይ ባለው ችግር ነው። በነገራችሁ ላይ እንደምታውቁት አንዳንድ ሰው ሳይሰድቡት የሰደበው የሚመስለው አእምሮ ላይ ችግር ስላለ ነው። እና ይሄ የዘረኝነት አነጋገር ነው። እኛ መስቀልን አናውቀውም ወይ? አይ መስቀል ጠባ ዛሬ ምን ማለት ነው አይደል? በደቡብ የኢትዮጵያ ክፍል መቼ ስለተከበረ ነው? በ16 አይደል? ስለዚህ አባቶቻችን ከጥንት አንስቶ ምንድነው የሚሉት? በአማራ በትግሬ መስቀል ጠባ ዛሬ ብሎ እኮ ይሄ ካለንደር መንገድ ነው እኮ፣ ዘረኝነት አይደለም። እንደዛ ያለ ነገር አይደለም ይሄ። እና በአማራና በትግሬ የሚከበረው በ17 ነው የሚለኮሰው። ነገር ግን የተገባው አከባበር ሌሊት ነው በእውነቱ። ማለት የአዲስ አበባውንም ብንል በጣም ወደ ጠራራ ፀሐይ ማምጣታቸው አይወደድም። የኛውም ከነጋ በኋላ የምናደርገው አይወደድም። ስብሐተ እግዚአብሔር መዋሉ ደስ ይለናል። ልክ አሁን እንደ ቅድሙ ባይሆን ሰውን ዝናቡ እስከሚመጣ ሲለጥጡት ሲጎትቱት ሲጎትቱት ቆዩና ዝናቡ መጣ። በነገራችሁ ላይ ደመራው ተቃጠለ ቀረ። የት አያችሁት ነበራችሁ? ዝናብ እንችላለን። ለነገሩ ሴቶች ጥላ ስለምትይዙ ብልጦች ናችሁ እናንተ። እና ዝናቡ አላሸነፈውም፣ ቤንዚኑ አሸነፈ፣ ናፍጣው። የዘንድሮ ደመራ በቤንዚን አይደል በናፍጣ በራሱ አይቃጠልም እኮ አይደል? Artificial ነው ብዙ ነገሩ። ሌላኛው በደቡብና በሰሜኑ ክፍል ያለው ልዩነት የምታዩት እዛ ከአባይ ማዶ ወደዚህ ያስትመለከቱ ደመራው ከላይ መስቀል የለውም አይደል? አይታችሁታል። በዚህ በሰሜኑ ደግሞ እናደርግበታለን። የትኛው ነው ትክክል ብትሉ ሁሉም ጥሩ ነው። እነሱም ለምን መስቀል እናቃጥላለን የሚል ቅን ሐሳብ አላቸው። እኛ ደግሞ ባዶ ደመራ campfire ሆነ ምን ሞቀው እሳት ነው ወይ እንላለን። ስለዚህ ላይ መስቀል የምናደርግበት ምክንያት ደመራው የሚደመረው ዕጣኑ የሚታጠነው ምን ፍለጋ ነው? ስለዚህ ከላይ መስቀል እናደርጋለን። አንድ ሁለተኛ ነገር ደመራው የቤተክርስቲያን ምሳሌ ነው። አይታችሁ ከሆነ ጥንት አባቶቻችን በጣም ነው የሚያስረዝሙት መስቀሉ። ለምን? እሳቱ ላይ እንዳይደርስበት። ዛሬ ዛሬ ግን በጣም እያጠረ ለነገሩ በጣም አሁን እዚህኛው አይቼዋለሁ። ብታስረዝሙት ኤሌክትሪኩ ጋር ይደርስና አደጋ ይፈጥራል። አሁን ይሄ አማራጭ የለውም እዚህ ያለው። መሀል ላይ ግን ማድረግ ይችላሉ። መስቀል አደባባይ ላይ ግን ማድረግ ይችላሉ። እንደዛ እንዳይደርስ እሳቱ መስቀሉ ጋር እንዳይደርስ። ምክንያቱም የቤተክርስቲያን ሕልውና የቤተክርስቲያን ሀልዎት ማሳያ ነው። ሁልጊዜ ቤተክርስቲያን በእሳት ውስጥ ነው የምትኖረው። ነገር ግን ፈጽሞ አትጠፋም ስለማለት ነው። ዋናው ምክንያት ግን እንዳልኳችሁ ለመስቀሉ መስቀሉን ፍለጋ ስለሆነ ትምህርተ መስቀል አድርጋ በሰሜኑ የኢትዮጵያ ክፍል እንደዛ እናደርጋለን። ስለዚህ የእነሱም ጥሩ ነው፣ እኛም ጥሩ ነው እና የማይተቸው ነገር አይተችም። አሁን እነሱም ለምን እንዳደረጉ ስለምናቅ ያስመሰግናቸዋል። እኛም ለምን እንዳደረግነው ስለምናቅ ያስመሰግናል እንጂ አያጣላም። ከዛ በተረፈ አሁን አሁን የተው ነው ግን ጥንት አባቶቻችን ይጠቀሙበት የነበረ ነው። ዘመኑን ለመረዳት ደመራ ወዴት ወደቀ ይባላል አይደል? በብዛት በሰሜኑ የኢትዮጵያ ክፍል ነው ይሄ ነገር የሚደረገው። ወደ ደቡቡ አካባቢ ይኖር ይሆናል አላውቅም። እኔ ስላላወኩኝ የለም ብዬ ልናገር አልችልም። ግን በሰሜኑ አካባቢ ረጅም ጊዜ አሁን አሁን ግን ቀርቷል። ማንም ትኩረት የሚስብ የለም። ልጆች እያለን የደመራ ዕለት ወይም የቅዱስ መስቀል ዕለት የሁሉን ሰው ትኩረት የሚስበውና የሚያስጨንቀው ነገር ወዴት መውደቁ ነው። ምክንያቱም ወደ ምስራቅ ሲወድቅ ትርጉሙ ሌላ፣ ወደ ምዕራብ ሲወድቅ ሌላ፣ ወደ ሰሜን ሌላ፣ ወደ ደቡብ ሌላ። ትርጉሙ ነው አልላችሁም። ምስራቅ አስቡት፣ ፀሐይ መውጫ ነው አይደለም? አንድ። ምዕራብ ፀሐይ መግቢያ ነው አይደለም? ሁለት። ሰሜን መገለጫው ምንድን ነው? ነፋስ የሚመጣበት ነው አይደለም? ደቡብ እሳ ምን አላችሁ? ደቡብ እሳ እንዴት ዋላችሁ? ደቡብ የደጎቹ ስፍራ ይባላል። በምን ምክንያት እንደሆነ ሌላ ቀን እነጋገራለን። እነዚህ አራቱ ሁለቱ ጥሩ ትርጉም አላቸው፣ ሁለቱ አሉታዊ ትርጉም ነው ያላቸው። በጥሩ ቋንቋ ወይም ገልጸህ ንገረን ካላችሁኝ በደቡብና በምስራቅ እንዲወድቅ ነው የሚፈልገው። ምስራቅን ከሳተ በሰሜን ምስራቅ ቢወድቅ በመስ ማለት ነው ቢወድቅ ይመረጣል። ከሆነም መስ ቀጥ ብሎ ኢየሩሳሌም ያለችበት አቅጣጫ ነው ለኛ እና ከዛ ግን በሰሜንና በምዕራብ ከሆነ ግን ጭንቅ ነው። በጣም ደግሞ ከሆነ ላይቀር ከምዕራብ ይልቅ በሰሜን ቢወድቅ ይሻላል ይባላል። ግን ያም ሆኖ ለምሳሌ ጠዋት የአብየ ጊዜ ወዴት ወደቀ ብዬ ጠየቅኩኝ። የት ሂደ ብትሉኝ በጣም ግፊትም ስለነበረ ያልጨረስነው አንቀጽም ስለነበረ ገብተን ነበር ወደ ውስጥ እና ወደ መስ አቅጣጫ ነው አለ። እንግዲህ ነው ዋሽቶ ነው እንደዛ ነው። አሁን ይሄን ይዘን መተርጎም አንችልም። ምክንያቱም ትርጉሙ የሚሰራበት ምክንያት ስንክሳር ላይ ታችኋል አይደል? ሰኔ 26 የቅዱስ ገብርኤል በዓል ግብጽ ውስጥ ደብረ ኔቅሎን የሚባል አለ አይደለም? እዚያ ምንድነው በብዙ ነጠብጣብ ይትአመር ጽጋብ ወበንስቲት ሐፍ ይትፈለጥ ረሃብ ይላል አይደለም? ቃል ኪዳን ስላለው ቅዳሴ ሲቀድሱ ቅዳሴ ቤቱን ሲያከብሩ የቅዱስ ገብርኤልን ጠፈሩን ያዩታል፣ የቤተክርስቲያኑን ጠፈር እና ዝም ብሎ ድንገት ለነሱ ያ እንደ ደረቅ በጋ ነው፣ ክረምታቸው አይደለም። እንደ ዝናብ ነገር ከዚያ ይንጠፈጠፋል። ጥጋብ ነው ማለት ነው ይላሉ። በትክክልም ጥጋብ ነው። ትንሽ ብቻ ጠብ ጠብ ካለ ለታምሩ እኮ አይቆምም፣ ግን ትንሽ ጠብ ካለ ረሃብ ነው። ያ እንዲሆን ግን በዓሉ ከመከበሩ በፊት ሱባኤ ይገባሉ አባቶቻችን። ታውቃላችሁ፣ እንኳን መስቀልን ያህል ጥምቀትን ያህል በዓል ለማክበር የአንድ አጥቢያ ታቦት ለማውጣት እንኳ እስከ ዛሬ ድረስ ጎንደር ትውፊቱ አለ አይደለም? 7 ቀን ምህላ ይያዛል። አንዳንድ ቦታ እየቀረ ሄዷል። ለምሳሌ እኛ ደብራው በግማሹ ቀርቷል። የአቡነ አብየ ጊዜ ቀርቷል። ማኔቶ እናንተ ማስጀመር ትችላላችሁ። እንዲህ ያለ ትውፊት አታስቀሩ። የነሐሴ ኪዳነ ምሕረት በትርጓሜው ምክንያት ስለማይመች ነው። እሱ ጥንትም አይደረግም ነበረ ስለማይመች፣ በዚያ ምክንያት የነሐሴው ምህላ የሚደረገው ከውስጥ ነው። ሙሉ ምህላ ከዚያው ከስብሐተ ፍቁሩ በኋላ ይደረሳል። የጥንቱን ዛሬም ይደረሳል ይመስለኛል። እና 7 ቀን በሙሉ በየአድባራቱ ምህላ ደወል፣ ቃለ ዓዋዲ፣ መጥቅ እየተመታ 7 ቀን ምህላ ተደርጎ ነው ከዚያ በኋላ እግዚአብሔር ያን ምልክት የሚሰጠው እንጂ ዛሬ ወደ ምን ወደቀ ወደ ምን ምን ለውጥ አለው? አንደኛ አንዳንዱ ሰው እንዲያውም አንዳንድ ሰባኪ ድሮ ምን ይል ነበር? ይሄ እኮ ባዕድ አምልኮ ነው አለ። ባዕድ አምልኮ ሳንተ ራስህ ጣዖት። ይህ አባቶቻችን መንፈሳዊ ትውፊት ነው። ገብቷችኋል? መንፈሳዊ ትውፊት ነው። እግዚአብሔር አስቡት፣ በመስቀሉ ለኛ ካልተናገረ በምን ይንገራል? ይሄ እንዴት ነው ባዕድ አምልኮ የሚባለው? እንደ አንድ ጊዜ እንዲያውም ሐመር መጽሔት ላይ በስማ በለው በይባላል የወጣ ጽሁፍ ነበረ። ሳይነቅፈውም ሳይደግፈውም ማለት ነው። መጀመሪያ ጽሁፉን የሰሩት ሰዎች፣ ጽሁፉን የሰራችው ልጅ ጎንደር ተወልዳ ያደገች ናት። ግን ስለዛ ጉዳይ ብዙም አታውቅ ሰው ነች። አንድ ነገር ሲጻፍ ታውቃላችሁ፣ ሚዲያ ላይ ስትሆን ሁለት አማራጭ ነው ያላችሁ። አትነካኩት፣ ከነካካችሁት አልማችሁ ስሩት፣ ወደ ሐቁ ተጠግታችሁ ማለት ነው። ስለዚህ ዘንድሮ ቤት ነው የወደቀ፣ ያኛው ቤት ወደቀ፣ መስቀል አደባባይ ደቡብ ምዕራብ ቤት ወዴት? ወደዚህ ነው፣ ወደ አባጃሌ። እንዴት ዋላችሁ? አባጃሌ ነው የምታገለግለው የእናንተ ዘመን ነው በቃ። በነገራችሁ ላይ እንደዚያ ይባላል። ከአድባራቱ ወደ ሲወድቅ ወደ መድኃኔዓለም ነው፣ ወደ ገብርኤል ነው፣ ወደ አባጃ ነው፣ ወደ ግምጃ ቤት ይባላል አይደል? ወደ የት ነው? ልክ እንደ እንትኑ ማለት ነው። ይሄ ቤተ መንግስቱ ላይ ንጉሱ ለማስቀደስ ፈልገው ታሪኩ ሰፊ ነው፣ ግን አዋጅ አወጡ። ከሰባቱ አጽዋማት ውጪ አጣጣሚ እልፍኝ ጊዮርጊስ፣ አጣጣሚ ሚካኤል፣ እልፍኝ ጊዮርጊስ፣ ግምጃ ቤት ማርያም፣ አደባባይ ተክለ ሃይማኖት፣ አደባባይ ኢየሱስ እና ቅዱስ ሩፋኤል እነዚህ አድባራት ጧት እንዲቀድሱ የሚል አዋጅ ወጣ። ጎንደር ጧት የሚባል ቅዳሴ አያውቅም በታሪኩ ነበር። ያ የሆነበት ምክንያት ነገስታቱ ለማስቀደስ ነው፣ አልመቻቸው ብሎ ለስራ ነው። ሌላው ደብር ሰማና ለምን ይቅርብን እያለ ሁሉም ጧት ያልታዘዘው እግዚአብሔር ይስጣቸው። ሶስቱ አድባራት እስካሁን ድረስ አሉ አይደለም? አይሆንም ያሉት ሶስቱ። ምክንያቱም ንጉሱ አዋጅ ያወጡት በዙሪያቸው ላሉት ነው። ምክንያቱስ ንጉሱ ጧት ተመግቦ ከሰዓት ቃለ ዓዋዲ ሲመታ ሲሰሙ ቃለ ዓዋዲ እየተመታ ስራ መስራት አይቻልም። እንዴት ብሎ ቀድሞ እኮ ክፉ የምትሉት ንጉሱ እኮ ራሱ ትንሽ እግዚአብሔርን ይፈራል። ቅዳሴ እየተቀደሰ ሌላ ስራ የለም። በአጋጣሚ ትዝ ብሎኝ ነው። ከትምህርቱ ጋር እያያዝላችሁ እንዳትጠብቁ፣ አይያዝም። እንደ ትዝ ብሎኝ እንጃ ካነሳ ነው ርዕስ ጋር አይያያዝም። ለሁሉም ይሄም እንደዚህ አይነት ትውፊትም ነበረ። ሌላው ነገር የርሚጦ ነገር ታውቃላችሁ? እርሚጦ አለ ለመሆኑ ግን ምክንያቱም ሶስት ደመራን ያለ አይደል? ጎንደር ውስጥ እንደ ሌላው ስፍራ ሁለት ደመራን ያለ፣ እኛ ጋር ሶስት ደመራን ያለ አይደል? አንደኛው ጢስ ደመራ ወይ ሰፈር ደመራ የሚባል አለ አይደለም? ሁለተኛው አጥቢያ ደመራ ነው አይደል? ሶስተኛ አጼ ደመራ ነው። አሁን የዛ ቀኑ ያያችሁት የአጼ ደመራ ነው፣ የንጉሱ ደመራ እና ይሄ እርሚጦ ምናምኑ የሚደረገው የት ነው? ሰፈር ነው አይደል? እንዴት ነው የሚሰራ? በነገራችሁ ላይ ዱቄቱ በዋዜማው ነው በዕለቱ ነው የሚዘጋጀው? ደህና ሴት አለ ማለት ነው እዚህ ጉባኤ። ጎበዝ። አይ አደንቃለሁኝ። በዛችሁ እንጂ ትሸለሙ ነበረ። እርሚጦ ምን ማለት ነው? ወንድ ልጅ እሳት ሲሞቅ እናት ምን ብላ ነው የምትሰደው? አትርመጥመጥ ይባላል አይደል? እርሚጦ ምንድን ነው? ረመጥ አታውቁም? ረመጥ ምንድን ነው? ዋናው ፍም ነው አይደለም? እርሚጦ ማለት በረመጥ ውስጥ የሚበስል ስለሆነ ነው። እንደሌላው በብረት ምጣድ ማለት በዚህ በብረት ምጣድ ወይ በምጎጎ ነው የሚባላል በእኛ በጎንደር። ዛሬ ምጣድ ትላለህ እንደ አዲስ አበባ ሰው ምጎጎ ነው አይደል? ጉስጉሻ ነው ድሆ ነው አይደል ስሙ። አማርኛህን አስከብር። አሃ ፈረንጅ ጋር የተዳቀለ አማርኛ ምን ያደርግልሃል? የኛው ነው ጥሩ አይደል? አዎ። እንኳን አደረሰን ነው የሚባለው። እስቲ በሉ። አዎ ጎንደር የመባል ያሳፍራል እንዴ? ንገሩኝ። ምንም ያሳፍር ነገር የለውም። ካያችሁ ከሌላው የምንወስደው እንወስዳለን። በአማርኛ ግን መሰረቱ የቱ ነው? በቃ የታወቀ እኮ ነው። ስለዚህ ከመሰረቱ ያለው ከኛ ይቅዱ እንጂ ከነሱ አንገዳም። ወንድማማችንን ግን ደግሞ እንዲወስዱ እናደርግ። እንደዛ እኮ ነው። እና እኛ ንቀ ነው እኛ ራሳችን ተሰቅን አዲስ አበባ የሄደ ሰው የክፍለ ሀገር ልጅ ላለመባል ያለው ጥረት አስታውሳለሁ። የሆነ ቦታ ክለብ ሳንዶች የሚባል ምግብ በነገራችሁ ላይ በልቼውም አላውቅም፣ ምን እንደሆነም አላውቅም። ገብተን ታዘዘ። ዛሬ እንዳይመስላችሁ ከአስራ ምናምን ዓመት በፊት ስንት ነው ስል 130 ብር። ያኔ ሀገር ነው ደሞዝ የ600 700 ብር ነው። ከዛ አይ አይ ይቅርታ አድርጊልኝ አልበላም ይሄን እንዳትሰሪው ብዬ ሲባል አንተ ይባል ለምን ወሬ እኮ አዲስ አበባ ነው ወንድሜ፣ ድሃ ባለበት ሀገር እኔ አልበላም። ተይው ለማለት እንዴት እንደተሰቀቀ ጓደኛዬ ጥሩ ሰው ነው በነገራችሁ ላይ እንዴት እንደተሰቀቀ። አትሰቀቅ ጥራት እኔ እነግርልሃለሁ። በቃ ራቴ ይኸውልሽ እኔ ይሄን አልበላም። ከመበሳጨቱ የተነሳ የክፍለ ሀገር ልጅ ነው አትፍረጅበት አለ። ነይ ማራቴ ነይ ነይ ነይ፣ እውነቱን ነው። ያውም ጎንደሬ ጠፈፍ ያልኩ ጎንደሬ ይህኝ በደንብ ለሀገር የምንበቃንን ጎንደሬነት አሳፍሮን አያውቅም። ዛሬ ብዙ ሽልሻላ ሱሪ የሌለው ብዙ ሰው ቢመጣብንም ጎንደሬ ነን። አዎ ጎንደሬ ነን። አበዛሁት። ደግሞ አንድ ቀን ሲመጣብኝ ያው ጎንደሬነትን እናጭደዋለን። እንደ ቀኑ ነው። ዛሬ ሰጥቶታል። ጥሩ ነው። እና እርሚጦ በእሳት መካከል አራሱ ምስጢሩን አታዩትም፣ ግን ደግሞ ልብ በሉ ይኸውላችሁ ሕይወተ ሰማዕታት እንድታስቡ ብዬ ነው። ከውስጥ ዳቦ ነው የሚወጣው አለ አይደል? የተቦካው ዝም ብላችሁ እሳቱ ላይ ብትከቱት እህሉ ነው ይወጣል። እህሉ ነው የሚወጣው ለምንድን ነው? በላይና በታች ምን አለው? ኮባ ቅጠል አለው አይደለም? አዎ። አሁን በውስጥ ያለው ለእህልነት የተዘጋጀው ልብ በሉ፣ ካልበሰለ አይበላም። ዝም ብሎ ቢገባ ደግሞ አይችለውም እሳቱን። ሰማዕትነት ወይ ክርስትና ያለ ጸጋ እግዚአብሔር አይሆንም። ያ በላይና በታች ያለው ጋራጁ ነው። ታዲያ ስታስቡት ከውስጥ ያለው ሊጡ በኋላ ዳቦ የሚሆነው እሳቱ አይሰማውም? ንገሩኝ። ግን ያበላሸዋል፣ ያጠፋዋል። ለዚያ ነው የእግዚአብሔር ጸጋ ሳትይዝ አገልግሎት፣ ሰማዕትነት፣ መከራ አይሆንም። ገባችሁ? እንደ ኦሮሚጦ በከንቱ አይደለችም ብዬ ነው። እሷም ቢሆን ሌላም ሌላም አለ። ቡናው ምናምን ተውት። እሱ ከነ ደስክ ተዋርዶ የመጣ ነው። ለሁሉም በመስቀል በዓል የሚደረጉ አብዛኞቹ ነገሮች መንፈሳዊ ትውፊት ያላቸው እንድናቅ ነው። ይሄ እንግዲህ ስለ ባህል ስለ መስቀል ባህል ትንሽ እንድናቅ ነው። በተረፈ ያልነገርኳቸው ነገር የሹጉ ነገር ነው አይደል? ሹግ ትናንት ስሄድ አንድ ሰው እንካ አለኝ፣ ገዝቼልህ አለኝ። እንዲያው ባህል እንኳ አታውቅም። አሁን ለቄስና ለሴት ሹግ ይገዛል። ጠዋት ሴቱ እያመጣ እዚያ ሲያስጠቅም ወንዶች ልከዋችሁ ነው። ሹግ ለማን ነው? ለወንድ፣ ለዚያውም ለምእመን አይደል? ለሴትና ለቄስ ሳይሆን ክልክል ሆኖ አይደለም፣ ትውፊት የለውም አይደል? ራሱ መስቀል ሲለኮስ ካህን ይባርካል እንጂ እሳቱን የሚለኩሰው ቄሱ ነው እንዴ? ጳጳሱ ነው እንዴ? አይደለም አይደል? ያኮ ጥንት ነው። እናታችን ቅድስት እሌኒ ያደረገችው ነው። የሹጉ ነገር ምንድን ነው ከተባለ ችቦ ነው ነገሩ። ነገር ግን እኛ በችቦ ማድረግ ስለማንችል ሹጉን ተጠቀምን። ሹግም የሆነው ምንድን ነው? እንጨትነቱ ንገሩኝ። ኮሸሽሌ ይባላል። ግን ምንድን ነው ተፈጥሮ? እሾህ ነው አይደለም? በቃ ምን ትለኛለህ? ምናቃጥለው ማንን ነው? እሾሁን አይደል? አንተ አይገባህም እኮ ስንቱን አስረድቼ። ግን እሱን ልተወውና እዚያ ችቦ ነበር። ችቦ ምንድን ነው ዓላማው ከተባለ እንደ ዛሬ ስልክ የለ፣ ኢንተርኔት የለ፣ ትዊተር ነሽ፣ ፌስቡክ ነሽ የለም አይደል? አሁን ቅዱስ መስቀሉ ሲገኝ ለቅዱስ ቆስጠንጢኖስ እናታችንን በምን ትንገረው? ከኢየሩሳሌም ጎልጎታ እስከ በራንጢያ ቁስጥንጥንያ ቱርክ ድረስ በስንት ቀን ነው በስንት ወር ነው የሚደረሰው? ስለዚህ ቶሎ ዜናውን ለማድረስ መንገዱ ምንድን ነው? ስትመጣ በእያንዳንዱ ቦታ በየተራራው ላይ ተናጻሪ በሆኑ በሚታዩ ተራሮች ላይ ጥበቃዎችን አስቀምጣለች። አንድ watch tower ኦች ናቸው፣ ጥበቃ ነው። ሁለተኛ ነገር ለሁሉም ምልክት ሰጣለች። እኛ ካለንበት ስፍራ ዳመራ አይደለም፣ የዳመራው እሳት አይደለም። ከዳመራው እሳት በላይ ከአንደኛው ኮረብታ ላይ ችቦ ሲበራ ስታይ አንተም አብራና ከፍ አድርገው፣ አንተም አብራና ከፍ አድርገው። በነገራችሁ ይሄ ልማዱ ነው፣ ጎንደር ይደረግ ነበር። ለምሳሌ ራስ ግንብ የሚባል አለ አይደል? ራስ ግንብ አይታችሁት ከሆነ ተናጻሪ ነው ለፋሲል ግንብ።
ግን አቀማመጡ ከፍ ያለ ስፍራ ላይ ስለሆነ ራስ ግንብ ጫፉ ላይ ወጣችሁ የምታውቁ ከሆነ አይፈቀድም ብዙ ጊዜ፣ ግን ጫፉ ላይ ከወጣችሁ የጎንደር ሰባቱንም ተራሮች የምታዩት ከዛ ነው። ከሰባቱ ተራራ በአንዱ ችቦ ከተለኮሰ ጠላት መጥቷል፣ ችግር ተፈጥሯል ማለት ነው። ገብቷችኋል? እንደዛ ነው። እና እዛ ስታሰራ ከኮረብታው ላይ እሷ ያየው ያበራል፣ ያ ያበራል። ታውቃላችሁ፣ በአንድ ሌሊት ዜናው ቁስጥንጥንያ ገባ። ምክንያቱም ለልጇ ነግረዋለች፣ መስቀሉ ሲገኝ ምልክቱ ይሄ ነው ብላ ያለ ማጠየቅ ነው። ገብቷችኋል? እንግዲህ አንዘልቀውም። ለሁሉም ምክንያት የሌለው ነገር የለም ብዬ ነው። ምክንያት የሌለው ነገር ቤንዚን ብቻ ነው። እውነቴን ነው። እኔ ቀድሞ አይቼ አላውቅም። ለምን ቢባል ቀድሞ እንጨት ዝም ብሎ አይደረግም። ዛሬ የስንፍና እንጨቱ ዝም ብሎ የሚደረደር አይደል? ተፈልጦ ተሰንጥሮ ከዛ ደግሞ በደንብ የሚያያይዙ ነገሮች ተዘጋጅተው ሲተከል ደግሞ ቢቻል እንዲያው የውሃ ልክ የያዛችሁ ሁሉ angle ወደ አንዱ እንዳያዘነብል ሆኖ ቀጥ ብሎ ርቱ ሆኖ ነው የሚተከለው። እንደዚያ እንደዚያ ብዙ ነገር አለ። በዚያ ላይ ብዙ ጊዜ አለ ደመራውን የሰራው ወፍራሙ ሰውዬ በምስማር መተዋል ወይ በለው እስቲ ተመቷል። እንግዲህ እሱ እንግዲህ እንዳልኳችሁ በነገራችሁ ላይ አባቶቻችን በሕይወተ ሥጋ እያሉ ትንሽ በመጠየቃችን ደስ ብሎናል። እንዳይጠፋ ብዬ ነው። ስውል ሲያድር ይሄ ምንድን ነው? ኧረ ልማድ ነው። ይሄ ምንድን ነው? ኧረ እንዳይባል ብዬ ነው። ሰዓቱ እንዳይሄድብን የባህሉን ነገር እዚህ ላይ ላቁም። እግዚአብሔር መድኃኒታችን ከበረከተ መስቀሉ ያሳትፈን። ሁለተኛ ነገር የቅዱስ መስቀሉ ነገር ነው። የቅዱስ መስቀሉን ነገር ለማንሳት አጭር ኃይለ ቃል መጠቀም እንችላለን። አንድ ቅዱስ መስቀል ቅድመ ዓለም፣ ዓለም ሳይፈጠር ልክ እመቤታችን የምንለው አለ አይደለም? ነበረትም ቅድመ ዓለም በህሊና አምላክ እንላለን። እርሱንም እንዲያ እንለዋለን። ዓለም ሳይፈጠር ጌታ ቅዱስ መስቀሉ ዓለምን ፈጥሮ እንደሚያድንበት ያውቃል። መገለጫው ምንድን ነው የሚባል ቅድመ ዓለም በልቦና ያሰበውን ነገር ጌታ ሲፈጽም ዓለምን ሲፈጥር ሁሉን ነገር የመስቀል ምልክት እንዲኖረው አድርጎ ነው። መስቀል ምልክት የሌለው ምንም ነገር የለም። ምንም ነገር የለም። ለምሳሌ ራስን ዓለምን ተመልከቷት። ዓለም ስንት አቅጣጫ ነው ያላት? አራት አይደል? እናብዛ ቢባል ይሄ north east south east ምናምን የሚባለው በእኛ ሌብ ባህር መስና ዜብ ይባላል። እነሱም በራሳቸው ምንድን ናቸው? መስቀል ነው። ከምስራቅ ወደ ምዕራብም ብናሰምር አራቱ እሱ መስቀል ነው። እንደገና በመስ ጀምረንም ብናሰምር እሱ መስቀል ነው አይደለም? ከዓለም ቀጥሎ መላእክትን እንመልከታቸው። መላእክት ተፈጥሯቸው ረቂቅ ነው አይደለም? ነገር ግን እነርሱን የተመለከተ ቅዱስ ኢሳይያስ ሲነግረን በክልኤ ክነፊሆሙ ይከድኑ ገጾሙ አለ። በሁለት ክንፋቸው ምናቸውን ይሸፍናሉ። ሀተታው ሰፊ ነው፣ ግን ሁለት ክንፋቸው ፊት ሲሸፍን አቅጣጫ ወዴት ነው? ወበክልኤ ክነፊሆሙ ይከድኑ እግሮሙ አለ። እንደገና አቅጣጫ ወዴት ነው? ወበክልኤ ክነፊሆሙ ይሰሩ እምጽንፍ እስከ አጽናፈ ዓለም አለ አይደለም? ሲበሩ ግራና ቀኝ ነው አይደለም? ይህንንም ቅዱስ ያሬድ መስቀል ብሎ ስሎታል። እኛ ራሳችን ተፈጥሯችን ምንድን ነው? እጽዋት ተመልከቷቸው። ሁሉም እጽዋት ምን አላቸው? ቅርንጫፍ አላቸው አይደለም? አዎ። ብዙ ነገሮችን እና አባቶቻችን ከሁሉ ከሁሉ ሰው ልጅን በመስቀል ምልክት የፈጠረው ለምንድን ነው ቢሉ ኋላ ስጋውን ተዋህዶ በመስቀል ላይ ጌታ ስለሚውል ለዚያም ነው። ዓለምን ፈጠረ በተፈጥሮተ መላእክት ጊዜ ታውቃላችሁ አይደለም? እኔ አንድ የውጭ ቻናል አለ አሜሪካን ውስጥ መሰለኝ አኒሜሽን የሚሰራበት ለህፃናት ተብሎ የሚዘጋጅ እና በአኒሜሽን የለም የለም፣ እሱ የዱርዬው ነው። መንፈሳዊ እንጂ መጽሐፍ ቅዱስ ታሪኮችን የሚሰራ እንዳለ እንድታዩ ልጆችን እንድታሳዩ አልመክርም። በነገራችሁ ላይ ሰው ሀገር ሂጅ በነበረበት ጊዜ ልጆችን ሰብስበው ሊማሩ የመጡ ሰዎችን አንድ ነገር ነግሬያቸዋለሁ። ልጆቻችሁን ለማስተማር ቴሌቪዥን አያግዛችሁ። Even የማህበረ ቅዱሳን ቴሌቪዥን፣ EOTC፣ CTV፣ Shepherd TV ምናምን የምትሉት አጠቃላይ ቴሌቪዥን አያግዛችሁ። መጀመሪያ ደረጃ ልጆችን በተቻለ መጠን በልጅነታቸው ቴክኖሎጂውን እንዲያውቁት ግን እንዲርቁት አውቀው እንዲርቁት ማድረግ ጥሩ ነው። የማይቻል ነገር የለም ብዬ ምሳሌ አንስቻለሁ። ሰው ሀገር ሄጄ ሰሜን አሜሪካ ያንን ማድረግ የቻሉ ቤተሰብ አግኝቻለሁ። ይቻላል። ቴክኖሎጂውን እንዳያውቁት አይደለም፣ አውቀው እንዲጠሉት፣ እንዲተዉት፣ ጉዳቱን እንዲያውቁ አንዳንዴ በቁጣ አንዳንዴ በፍቅር ለምን ቢባል ይሄንን ያነሳሁት በምንድን ነው? አንድ የሆነ ቻናል አለ አይደል? ህፃናትን የሚያቀርብ ነው አለ አይደለም? ታውቃላችሁ። አንዲት መልካም እናት አረመኔ ካልሆነች ሰይጣን ካልሆነች በቀር ልጇን ቴሌቪዥን መስኮት ላይ ይዛ ትወጣለች። ምክንያቱም አስባችሁ አንድ ነገር ተናግሬ ያለሁኝ እኔ መድረክ ላይ አስተምሬ ስወርድ እጄና እግሬ ስብርብር ነው የሚለው። ለምን ይመስላችኋል? የሰው አይን ምን እንደሆነ የሚገባችሁ ሲደርስባችሁ። የሰው አይን ሲባል የሰው አይን ምን አለው አትል። የሰው አይን አይደለም ችግሩ፣ ከሰው አይን ጀርባ ያለው ሌላ ጠላት ነው። የዛን ሰው አይን አድርጎ የሚያለ ስንት ሰው መንፈስ ቅዱስ ያደርበታል። መንፈስ ቅዱስ ባደረበት ሰው አይን መንፈስ ቅዱስ እንደሚያየን ሁሉ ችግር ነው። አልናገረውም። ስለ እናንተ ላይሆን ይችላል የምናገረው፣ ሊሆንም ይችላል። መሰረታዊው ነገር ግን ምንድን ነው? ቀላል አይደለም። እንዴት ሰው ልጁን አደባባይ ይዞ ይወጣል? ህፃን ልጅ እንዴ! እስኪ አደባባይ ወጥቶ የተጠቀመ እስኪ ንገሩኝ፣ ከቅዱሳን በቀር። አይታችኋል። ቅዱሳን አንደኛ የሚጠሉት ነገር ምንድን ነው? ከሰው ፊት መቆም ነው አይደለም? መታወቅ ነው አይደለም? አንድ ህፃን አንደኛ ነገር genius የሚባሉ አይደለም የሚያቀርቧቸው ህፃናት። ደጋግሜ ተናግሬያለሁ። No genius መባል እንደዛ አይደለም። ተው። አንደኛ ነገር ደጋግሜ ተናግሬያለሁ። የተቀዳ ከነ ስቲቭ ሃርቪ ነው አይደለም? ይሄ show ዎችን የምታየው ካላችሁ ዘመናዊ ሰዎች Little Big Shots የሚለው ፕሮግራም እሱ ነው አይደለም? እዛ የቀረቡ ህፃናት ዛሬ የት ነው ያሉት? እስኪ እነዛን በሙሉ ህፃናት list ስሩና እስኪ search አድርጓቸው የት ነው ያሉት? እስኪ በትክክለኛ በጥሩ አረ እንኳን ሌላ ተይውትና ኳስ ብዙዎቻችሁ ታያላችሁ አይደለም? በልጅነታቸው አቦ አቦ የተባሉ ገና በታዳጊነታቸው ኮከብ የተባሉ ተጫዋቾች መጨረሻቸው ያምራል። ከ100 ወይ ከ1000 አንድ ሰው ነው ሊሳካለት የሚችለው። አብዛኞቹ ወድቀው ነው የሚቀሩት። እና መልካም ወላጅ ልጁን አደባባይ ይዞ አይወጣም። በነገራችሁ ላይ እዛ even ሰንበት ትምህርት ቤት አውደ ምሕረት ላይ አታውጧቸው፣ አያስፈልግም። መድረክ ላይ ወጥቶ እንዲዘምሩ አታድርጓቸው። ማዳመጥን ለብቻቸው መዘምርን አስተምሯቸው። ከቤተሰብ ጋር በጋራ መዘምርን ለግላቸው የታይታ ነገርን አታስለምዷቸው። ይህንን ምላችሁ ይህን አድርጎ የተጠቀመ ስልል ነው። ሰውየው ለቢዝነሱ መልካም መስሎት ሊሆን ይችላል፣ ግን ዋናው ዓላማ ቢዝነሱ ነው፣ እናውቃለን። ያደርገዋል። እንደገና ደግሞ በቤተክርስቲያን በነገራችን ላይ የህፃናት ፕሮግራም የሚያዘጋጁ የቴሌቪዥን show አዘጋጆች ህፃናትን መጠቀም የለባቸውም። አይ ነው የምናገረው ነገር odd ሊሆን ይችላል፣ እንዴት ነው ሊል ይችላል አይደል? ለህፃናት ፕሮግራም ህፃናትን አትጠቀሙ። ትልቁ ሰው በቂ ነው፣ በቂ ነው። ይህንን ለምን እንደምል በምን ቋንቋ እንነጋገር ደግሞ ወገኖች፣ እኔ አንዳንዴ እውነቴን ነው። ደህና ዋላችሁ። ልተውና ወደ ጉዳይ ልመለስ። ምን ሆኖ ለዚህ ሳብኝ ወዳጄ ምኑ ነው? አዎ፣ ግን ወደ ልጆች ጉዳይ ሳበኝ ምንድን ነው? ምንድን ነው ወደ ህፃናት ያመጣኝ? ቴሌቪዥኑ በፊት እንጂ። እሺ፣ ለሁሉም የመስቀሉን ነገር እንቀጥል። አይ የተያዘ ርዕስ ለማድረግ ነበረ እንጂ ችግር የለውም። እንግዲህ የቅዱስ መስቀሉን ነገር እያነሳን በዓለመ መላእክት የተደረገውን ነገር አንስቼ፣ አዎ አንድ የህፃናት show ብዬ እሱን አይደል ያነሳው። የሚገርማችሁ ነገር ብታዩት በብዙ ነገሩ ጥሩ ይመስላል። ነገር ግን ያንን አይተው የሚያድጉ ህፃናት በእርግጠኝነት ለጌታም ሆነ ለቅዱሳን አክብሮ አይኖራቸውም። የተሰራበት ነገር ይሄ ትዝ ያለኝ ለምንድን ነው? ስለ ጌታችን ሲሰሩ በስመ አብ እንግዲህ የተሻለ ተብሎ ነው እኮ ለአምላክነቱ እንደሚገባ አይደለም። የዲያብሎስና የመላእክትን ግጭት ሲያሳዩ ማለት ነው አለ አይደል? በዮሐንስ ራእይ ምዕራፍ 12 አይደል ያለ መላእክትና ሚካኤልና መላእክቱ ሳጥናኤልን ከሰራዊቱ ጋር ተዋግተውታል አይደለም? ብታዩት በቃ የሆነ adventure ፊልም ላይ እንዳለ ነገር ክትክት በሰይፍ መጀመሪያ ደረጃ መላእክት ሰይፍ ይይዛሉ እንዴ? ሰይፍ ተይዞ የሚሳሉበት እኮ ትርጉም ስላለው ነው እንጂ ሰይፍ ይዞ አይዞራሉ እንዴ? እንኳን ሰይፍ ተውትና መላእክት ክንፍ አላቸው እንዴ? እንዴት ዋላችሁ? ክንፍ ተብሎ በመጻሕፍት የተነገረው በስዕል ነው የሚሳለው ለእኛ ትርጉም ስላለው ነው። ሃይማኖታዊ ትርጉም ስላለው መላእክት ረቂቃን ናቸው። እንደኛ አይነት አካል እኛ እንደምናስበው አይነት አካል የለም። ለእኛ ሲገለጡ እንዲያው ነው ስለሚገለጡና ትርጉም ስላለው ነው። በዛ ለሁሉም ቅዱሳን መላእክት እንኳ ጦርነት ሂደው ከአጋንንት ጋር ተዋግተው የመጀመሪያው ጦርነት በማን አሸናፊነት ነው የተፈጸመ? በጠላት። በነገራችሁ ላይ በማን አሸናፊነት ነው የተፈጸመ ብዬ ወዲያው ቶሎ ፈጥኜ መልስ የምሰጠው እናንተ የጠላት ስም በአንደበታችሁ መልመድ ስለሌለባችሁ ነው። ብዙ ጊዜ አንዳንድ ሰባኪ ይህንን ማን አደረገ? ሰይጣን፣ በደንብ በሉ ሰይጣን። እኔና ይገርመኛል። ይሄ ክፉ ጥፉ ወራዳ ደግሞ ለምንድን ነው ደግሞ ስሙን አጋነን እዚህ የምንጠራው? ግድ መጥራት ካስፈልግን ያው አስተማሪው እጠራለሁ እንጂ የእናንተን አንደበት ማለማመድ አያስፈልግም። የመንፈስ ቅዱስን ስም የእመቤታችንን ስም ነው። የጠላት ስም ከተጠራ ለምሳሌ ጻምኔ መንፈስ ርኩስ ይላል አይደል? ከኔ ራቅ ብሎ ለማለት ያክል ወደ ጉዳያችን እንመለስ። በኋላ ወደ ጌታ ሄዶ ቢያመለክቱ ጌታ ሆይ ምን ነው ስለ ፍቅር ስለ አምልኮት ቀንተን ቢሉት፣ አይ ስለ ሁለት ነገር ነው። አንድ ስለ እኔም ቢሆን ፈቃዴን ጠይቁ። ደህና አላችሁ። ስለ እግዚአብሔርም ቢሆን እግዚአብሔር ትሻዋለህ ወይ ብሎ ፈቃድን መጠየቅ ጥሩ ነው። ምን ችግር አለ? እግዚአብሔር ቤተክርስቲያን ቢሆን ይወዳል ዘሐነጸ መርጦ ለኪ ብሏል ብለህ ቤተክርስቲያን አፍርሰህ አትስራ። እመቤቴ ሆይ አሁን ደብረ ምጥማቅን ሲያፈርሱ በቀደም እንደገና ለጥፈው አየሁት። የእግዚአብሔር ቤት ፈርሶ ምናምን የለም፣ የእግዚአብሔርን ቤት አፍርሰንበት በሉ እናዋጣ ይዛን እግዚአብሔር ሰው የማያመጣውን ያክል ገንዘብ አመጣላችኋለሁ። ያኔ አመት ለምን የማታገኘውን በሳምንት እናመጣላለን። ግን መጀመሪያ ሐቁን ተናገሩ። በቅዱስ ሐጌ በነቢዩ ላይ አትቀልዱ። የእግዚአብሔር ቤት ፈርሶ አይደለም፣ ምንም ያላለ የቆመ ስንጥር ታክል ችግር የሌለበትን ቤተክርስቲያን አፍርሰው ራሳቸው ጥቅሱ መሆን ነበር ምን መሆን ነበረበት? የእግዚአብሔርን ቤት አፍርሰንበት ኧረ እባካችሁ አግዙን ነው። ፌስቡክ ሰሞኑን ደግሞ ሩፋኤል ደግሞ አለቀ ደግሞ ልመና አደባባይ ወጥተን አንለምንም ብሎ እኮ የሚጀምሩ ታስታውሱ። አንለምንም ዳያስፖራ ብሎ ይግባ። ዳያስፖራ ብነህ ዳያስፖራንማ በማሰሪያው ካላሰርከው 2 ወር በኋላ አያዋጣም። እውነቴን ነው። ታዲያ በማሰሪያው ያሰረው ማን ነው ብትሉ ያው ታውቆታላችሁ። ይኸው ሳንጠይቀው በራሱ ጊዜ አይደል በቃ ማን ያሰረው? አዎ ባለቤቱ። መሰረታዊው ነገር ምንድን ነው? የእግዚአብሔርንም ስራ ለመስራት የማን ፈቃድ ያስፈልጋል? የእግዚአብሔር ፈቃድ ያስፈልጋል። አንደኛ ነገር። ሁለተኛ ደግሞ ድል የምታደርጉበትን ምስጢር እንድታውቁ ነው ብሎ ትምህርተ መስቀል በክንፋቸው ላይ ሳለላቸው ድል ነስተውታል። መስቀል ኃይላችን የምንልበት አንዱ ምክንያት እሱ ነው። ከዚያ በብሉይ ኪዳን ብዙ የመስቀል ምሳሌ ነበረ። ከኖህ መርከብ ጀምሮ ብዙ ምሳሌ እነ ቅዱስ ዳዊት ትንቢት ተናግረዋል። ዛሬ የተሰበከውን ወሀብኮሙ ወንሰግድ ውስተ መካንን ዛሬ ቅዳሴ እሱን የሰበካችሁ ነው። ወሀብኮሙ ጥሩ ነው። ወሀብኮሙ ግን እንዲያው ምናልባት ሌሊት ማህሌት የተቆመባቸው ቦታዎች ላይ አንገርጋሪው ላይ ሰብከውት ይሆናል ብዬ ተስፋ አደርጋለሁኝ። እንዲያ ብሎ መጣ። ጌታችን ተወለደ፣ አደገ፣ ተጠመቀ፣ አስተማረ። ጌታ ተሰቀለበት፣ በደሙ ቀደሰው። አሁን ዛሬ ድርሰት ነውና እርሱ ኃይለ ቃሉ የመስቀልን ክብር ይነግረናል። የቅዱስ መስቀል ለዚያ ነው ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ጽኑዓ ስልጣኑ ኃይል ወሊሉ የመልክ አካል እመልክዓ በትሩ ለአሮን ካህነ ጽላሎት ወአምሳል ብሎ አሁን አሮንን ካህነ ጽላሎት ይለዋል። ለአዲስ ኪዳኑ ሊቀ ካህናት ለመድኃኒታችን አንድም ለአዲስ ኪዳን ካህናት ለቅዱሳን ሐዋርያት ጥላ ምሳሌ ስለሆነ ንጽጽሩን ከማን ጋር ነው የሚወስደው? የአሮን በትር የጌታ መስቀል ምሳሌ አይደለች? እንዴት ዋላችሁ? እንዴት ዋላችሁ? የቅዱስ አሮን በትሩ የጌታ መስቀል ምሳሌ ናት አይደለም? የእመቤታችን ምሳሌ ናት። ግን ምን አለ? በትረ አሮን እሰንተ ሰረጸት ወፈረየት ከርክዓ በኩረ ሎሚ አፈራች። የአሮን በትር የለመለመችው ያበበችው እንዘ ትቀውም በአፋ አለ አይደለም? በአፋ ቁማ እያዳሃነት ጻድቀ ጻድቅ ሙሴን አላዳነችም። ወይ ቤዛወት ኃጥአ ኃጢአት የሰራ አሮንን አንድም ጻድቅ የተባሉ ነቢያትን ኃጥአን የተባሉ አይሁድን ማዳን አልቻለችም። መስቀለ ክርስቶስ ቤዛነ ለእኛ ቤዛችን የሆነ የክርስቶስ መስቀል ግን አግዓዘ ጻድቃነ ወኃጥአነ ጻድቃንንም ኃጥአንንም ከሲኦል ነፃ ወጣ። እምግብርናተ ሰይጣን ጸላኢነ ካለ ከጠላታችን ከዲያብሎስ እጅ። ከዚያ ዲያቆኑ ምን ላይ ጸልዩ ቅድመ መስቀል አለ። በመስቀሉ ፊት ቆማችሁ ምን በሉ? እንዴት ዋላችሁ? አሁን አንዳንድ ሰው ግራ ይገባል። እንዴ ወደ ጌታ ነው እንጂ በመስቀሉ ፊት ቆማችሁ ጸልዩ አለ። መስቀል ምዕራገ ጸሎት ነው አይደል? ምሷ ነው አይደለም? አዎ። ኩልክሙ መሃይምናን የምታምኑላችሁ እንዘ ትእዝዎ በየማን መስቀል በምንድን ነው የሚያዝ አለ። ታዲያ ዲያቆናት ሲያሳጥኑ ለምንድን ነው በግራ የሚይዙት? ጠይቃችሁ ታውቃላችሁ?
መስቀሉ ጊዜ በምንድን ነው የሚያዝ? ነገር ግን ጧፍ ካለ መስቀሉ በምንድን ነው የሚያዘው? ምክንያቱም ማኅቶቱ የጌታ ምሳሌ ስለሆነ ለማኅቶቱ ቅድሚያ እንሰጣለን። በቀኝ ገብቷችኋል? ጠይቁ። አሁን ዲያቆኑ ናችሁ። ይህንን ለምንድን ነው በቀኝ በግራ የሚያዘው? አታስብ፣ ዝም ብለህ መጨበጥ ነው። በነገራችሁ ላይ ማኅቶቱ ራሱ መብራቱ ጧፍ ብቻ የሚይዘው ንፍቅ ዲያቆን በግራ እጁ መያዝ አይችልም። ድክም ይላል አይደል? አንዳንድ ጊዜ ሲደክመን ቀኝ እጃችን በግራ እጃችን እንደዚህ ደግፈን ይዛልና በቀኝ እጅ ነው የሚያዘው ማኅቶቱም ለብቻው ሲሆን፣ ለብቻው ቢሆንም ባይሆንም እሱ በቀኝ ነው የሚያዘው። እና እንዘ ትእዝዎ በየማናን ወትክህድዎ ለሰይጣን፣ ሰይጣንንም ካዱት አለ። እክህደከ ሰይጣን በሉት ይላል። ሰይጣንን ካዱት። እስመ ተቀደሰ በደመ ክርስቶስ መድን፣ የተቀደሰ በመድኃኒታችን ክርስቶስ ደም ነውና። ከዛ ደራሲው ሊቁ ጻድቁ ንጉሥ አፄ ዘርዓ ያዕቆብ ምን አለ? ክቡር አንተ ንጉሠ እጽዋት መስቀል። አሁን ልብ በሉ። እንዴት ዋላችሁ? መስቀል የሚሰራበት እጽዋት አሉ አይደል? አንድ ሰባት አይነት እጽዋት አሉ። ግን እነሱ ቢታጡ በተገኘው እጽ ይሰራል። ባይሆን የማይሆኑ አንድ ሶስት አራት እጾች አሉ። ግን ንጉሠ እጽዋት ማለቱ ከአጠቃላይ ለምሳሌ ቅዱስ መስቀል ከከርካ ነው የሚሰራ እንበል አይደል? ከከርካ ቢሰራ መስቀል ከተሰራ በኋላ ከርካ ነው የሚባለው ወይስ መስቀል ነው? ከሱም ይበልጣል አይደለም? ንጉሠ እጽዋት መስቀል ወክቡር አንተ ዕፀ መስቀል ወክቡር ዘተቀደስከ በደመ ክርስቶስ ቃል አለና ለክብረ ዝንቱ መስቀል ክርስቶሳውያን ንሰግድ። የክርስቶስ የሆነ ሁሉ ለመስቀሉ ክብር ምን ማለት አለበት? ንገሩኝ፣ ኧረ ንገሩኝ። እንሰግዳለን። ያውም አለ በፍርሃት ወበረአድ፣ እየፈራን እየተንቀጠቀጥን ነው የምንሰግደው። ቀጥሎ ምንድን ነው? ኪያሁ ፈጣሪ ህላዌ ወልድ እስመ ቀደሶ በደሙ ወአኮ በደመ ባዕድ፣ በገዛ ደሙ ነው እንጂ በሌላ ባዕድ ደም የቀደሰው አይደለምና። ከዛ በመልዕልተ ዝንቱ መስቀል አመ ሞተ መለኮት በትስብእቱ፣ እግዚአብሔር በተዋህደው ስጋ በመስቀል ላይ በሞተ ጊዜ ትስብእትሰ መለኮቱ ኢተፈልጠ። ትስብእት ከመለኮቱ አልተለየም። ወይ ተተወሰሐ ነው ወይ ተወሰሐ ቦቱ ነው። ሁለቱም እንዳተረጓጎም ያስኬዳል። ከዚያ ቀጥሎ ምንድን ነው? በበትረ ዝንቱ መስቀል ሐዋርያቲሁ ለዘሞተ፣ ለእኛ ሲል የሞተ የመድኃኒታችን ሐዋርያቱ አባቶቻችን እንዘ ይገብሩ መንክራተ፣ ድንቅ ድንቅ ሲያደርጉ ሰበሩ ሰደዱ አጋንንተ ወሰበሩ ጣዖታተ፣ አጋንንትን አሳደዱ፣ ጣዖታትን ሰባበሩ በመስቀሉ። በእንተ ዝንቱ አዘዙ መምህራነ ቅዱስ ወንጌል አምሳለ ፈጣሪ ልዑል፣ በልዑል እግዚአብሔር አምሳል የተሾሙ መምህራን አንድም ለመስቀልና ለእመቤታችን ቀጥሎ ንስግድ ለመስቀሉ ለማርያም ድንግል። በነገራችሁ ላይ እኔ በትውፊት እዚህ ላይ ሲደርስ ንስግድ ለመስቀል ወለማርያም ድንግል ሲል ተቀብሎ አብሮ ማለት ነው። ይበሉ ሕዝብ የሚል ትውፊት አውቃለሁ። እዚያ ይበሉ ሕዝብ አለው አይደል? ከላይ ክቡራን የሚለው ላይ፣ እዚህ ላይ ግን አብሮ እንደዚያ። ያም ባይሆን ደግሞ ሁሉም ሰው ሸብረክሎ ንስግድ ለመስቀል ሲል ካህኑ በእጁ ሌላ ነገር ይዞ ካልሆነ ሰግዶ ልክ አለ አይደለም። ዲያቆኑ ስግዱ ለእግዚአብሔር በፍርሃት ሲል መስቀሉን ለንፍቁ ወላስመልካቹ አስይዞ አብነት ይሁናቸው ወድቆ ይስገድ ይላል። ግን ብዙ ጊዜ አይመችምና በደንብ ሸብረክ ማለት እና ደግሞ ባለፈው ነግራችሁ አንዳንዶቻችሁን አሁንም አላረማችሁም። ስገዱ ለእግዚአብሔር ብላችሁ አማርኛ የምትሉ ወይ በአማርኛው በሉት። አሁን ሶስት አራት ዲያቆን ቅርብ ጊዜ ሰምቻለሁኝ። ስገዱ አማርኛ ነው። ግዙ ምንድን ነው? ስግዱ ግ ነው። ስግዱ ንገሯቸው ሌሎች ወንድሞቻችሁን ሲጨዋወቱ። ለምን ቢባል የተማረ ሰው ሲሰማችሁ አንደኛ ቀለም ዳይጽ ነው፣ ሁለተኛ ነገር ደግሞ ይተቻል። እንደ በጥቃቅን ነገር መተቸትስ ምን ያደርጋል? የሰው ትችት የሚያስፈራን በእውነቱ። በነገራችሁ ላይ ርዕሳችን ምንድን ነው? ያው ርዕሱ ለሚቀጥለው ሳምንት ነው። ክፍል ሁለት ይቀጥላል። ቅድም ነው ያሰብኩት፣ ምክንያቱስ መሽቷል። ስንክሳሩ ዛሬ ሞቅ ያለ ነው። እንደው ምንድን ነው የታጨቀ ነው በደንብ። ነገ ብዙ በዓል አይደል ያለ። በነገራችሁ ላይ የጳጉሜንን በዓል ጀምሬ እኔ ነገር እናወሳዋለን፣ ችግር የለውም። አንዱን ይዤ አንዱን አይደል ለሽማግሌ እውነት ነው እኮ ሽማግሌ የንታ ተሾመ የሆነ ጨዋታ ይጀምሩና ወደ አንዱ ስቶ የተነሳንበት ርዕስ ሄደው እኔ ደግሞ አልመልሳቸውም። ለምን? አዲስ ምስጢር ነው ይለቅ። እዚያ ሄዶ ግን ሰዓቱ ያልቃል። በቃ አንተ ባለቀ የጀመርነውን ሌላ ቀን እንጨርሰዋለን። እንደዛ ጥሩ ነው እኮ። እና በነገራችሁ ላይ ሽማግሌ ላይ ጋር እያወራችሁ ስቶ ቢሄድባችሁ ማለት ነው ያንንም መዘግብ ነው፣ አታገኙትም። ምክንያቱም ልትጠይቁት የሄዳችሁት ነገርማ already ጭንቅላታችሁ ላይ አለ። ሌላ ቀን ጠይቁታላችሁ፣ ችግር የለውም። ዘበዘብኳችሁ። ለሁሉም የቅዱስ መስቀሉን ነገር እንጨርስ። ንስግድ ለመስገድ ለማርያም ድንግል ለእመቤታችን ለቅዱስ መስቀሉ እንስገድ አለና አሃ የመስቀሉን ነግረናል። የእመቤታችን እሳትሉኝ እንደሆነ ለማርያም ዘንሰግድላት እመቤታችን የምንሰግድላት እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ፈጣሪዋ ፈጣሪያችን እግዚአብሔር ስጋዋን ስለተዋሃደ ነው። ወረከብነ ንሕነ መድኃኒተ እምኔሃ እኛም መዳንን በእሷ ምክንያት ከእርሷ ስላገኘን ነው። ቀጥሎ ምንድን ነው? ለዕፀ መስቀል ይሄ ከመ ተናገርነ ቅድመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ ተብሎ እንዲናበብ ነው። ደመ ቃል ኢሐማሚ በባሕርየ ሥጋ ዘሐመ በተዋህዶ ሥጋ መከራን የተቀበለ በባሕርዩ ሕማም የሌለበት ክርስቶስ በደሙ ስለቀደሰው ነው። በእሱ ላይ ስላፈሰሰበት ነው፣ ስላንጠፈጠፈበት ነው። ቀጥሎ ምንድን ነው? ለእሉ ክልኤቱ ፍጡራን ስብሐተ ፈጣሪ ይደልዎሙ። ለእነዚህ ለሁለቱ ፍጡራን ለመስቀልና ለእመቤታችን ምን ይገባቸዋል አለ? የፈጣሪ ምስጋና። የፈጣሪ ምስጋና በሁለት ያስተረጉማል። አንድ ለጌታ የሚቀርበው ምስጋና በጸጋ፣ ሁለት ስብሐተ ፈጣሪ አለ፣ በፈጣሪ ዘንድ መመስገን፣ በፈጣሪ ዘንድ መከበር ይገባቸዋል። ስብሐተ ፈጣሪ፣ ፈጣሪ የሚሰጠው ክብር ይገባቸዋል። እሷም ወላዲተ አምላክ ቅዱስ መስቀሉ ዙፋን ሆኖ ይገባቸዋል። ኋላ ምን አለ? በወቅቱ ክርክር ነበር አለ። እመቤታችንና መስቀል ማን ይበልጣል የሚል ብዙ ጅሎች ይከራከሩ ነበር። ሊቁ ንጉሥ ምን አሉ? እስመ ተዐርዩ በክብሮሙ አለ። ምን አስጨነቀ? ሁለቱም በየራሳቸው ክብር አለው። በቃ ተካክለዋልና በክብር አለ። ይእዜኒ ከዛሬ ጀምሮ ወዘልፈኒ ለዘላለሙ ወለዓለመ ዓለም እስከ ዳግም ምጽአት ድረስ እግዚአብሔር የቅዱስ መስቀሉን በረከት ያሳድርብን። አሁን የሚቀጥለው ትምህርት ስንገናኝ የቅዱስ መስቀሉን ክፍል 2 ከርዕሱ ጋር ነው የምንመለከተው። እንዳልኳችሁ ምን ዘልቀው አይደለም። አሁን የቀረን ምንድን ነው? መስቀሉ እንዴት ወጣ፣ እንዴት ተከበረ፣ እንዴት ወጣ። ግን አንዲት ቃል ሳርሳት ሊቃውንተ ቤተክርስቲያን ቅድም ሲሉ አይታችሁ ከሆነ አራራ ላይ ሲገቡ ኪዳን ከተደረሰ በኋላ በሀሌታ ጀምረው ዝንቱ መስቀል ቤዛነ መድኃኒትነ፣ ይሄ መስቀል ምናችን ነው አሉ? ቅዱስ ያሬድ ነው፣ ቤዛችን ነው፣ መድኃኒታችን ነው አሉና ለአይሁድ ስደተ ኮነ። ለአይሁድ ምን ሆነባቸው? ስደት። ወለነኒ ሕይወተ ኮነነ፣ ለእኛሳ ምን ሆነን? ሕይወት መድኃኒት ሆነን። ዝንቱ መስቀል ቤዛነ መድኃኒትነ ዮም መስቀል ተሰብሐ፣ ዛሬ መስቀል ተገለጠ፣ ተከበረ፣ ተመሰገነ፣ ገናናነቱ ተገለጠ። ይኸውም መስቀል ለአሃው አብርሃላል። አሃው ማን ናቸው? ቅዱሳን ሁሉ ምዕመናን ሁሉ ምን ይባላሉ? አሃው በመንፈስ ቅዱስ ስለሆኑ። አዎ። ከዛ ቀጥሎ ግን እንደ ወአንቲኒ ቀራንዮ መካነ ጎልጎታ እስመ በኀቤኪ ተቀብረ፣ ሊቃውንት ያለቅሳሉ እዚያ ላይ ሲደርሱ። ለምን? የሕማሙ ነገር ሲመጣ ኢየሱስ ክርስቶስ በአንቺ ኢየሱስ ክርስቶስ የተቀበረብሽ አንቺ መካና ቀራንዮ ጎልጎታ የተባልሽ ብሎ ያደንቃሉ። ከዚያ ቀጥሎ ግን ምንድን ነው ቅዱስ ዳዊት እንዳለ ህየ ሶስት ጊዜ ይለዋል እዚህ ስፍራ ንሰግድ ኩልነ ኀበ ቆመ እግረ እግዚእነ፣ የጌታችን እግሮ በቆመበት በመስቀሉ አንድም በጎልጎታ እንሰግዳለን። ኀበ ተረግዘ ገቦሁ ዮም በዓለ መስቀሉ በሰማያት፣ ዛሬ መስቀልን በሰማያት ያከብራሉ ስንኳ በምድር ጌታ ጎኑ የተወጋበት። ወበምድር በታሕቱ ጻድቃን በሰማይ በላዕሉ መላእክት ገብረ ሰላመ በመስቀሉ እንዳለ ቅዱስ ጳውሎስ። እሱን ኃይለ ቃል ማስታወስ የተገባ ነው። እግዚአብሔር አምላካችን የቅዱስ መስቀሉን በረከት ያሳድርብን። ወደኋላ ሂደን ስም ስም ብቻ እስከሚቀጥለው 7 ቀን ድረስ እናውሳ። ጳጉሜን 1 ቀን ሐዋርያው ቅዱስ ኡቲኮስ ነበረ፣ የቅዱስ ዮሐንስ ደቀ መዝሙር፣ ቅዱስ ዮሐንስ መጥምቁ፣ ቀሲስ ብሶይ፣ ሁለት ቅዱሳን አበምኔቶች አባ ሰራቢዮንና አባ ጳኩሚስ ዓመታዊ በዓላቸው። በሁለት ቅዱስ ቲቶ፣ በሶስት እነ ቅዱስ ሩፋኤል፣ ቅዱስ መልከጼዴቅ፣ አፄ ዘርዓ ያዕቆብ ጻድቁ ንጉሥ ቅድም ያደረሱ እንዲህ ያለ ጣዕም ያለው መንፈስ ቅዱስ ያደረበትን ሰው ማክበር አለብን። ክብሩን መናገር መግለጥ አለብን። እነ ቅዱስ ሰራጴዮን ሌሎችም ቅዱሳን ነበሩ። በአራት አባ ባይሞይ ጉባኤ ላይ እንኳን አንስተናቸዋል። ፈሊጣቸውን ትምህርታቸውን አንስተናል። ስድስት ወንድሞቻቸውና አባ ሊባሮስ፣ በአምስት ታላቁ በርሶማ አባ መግደር፣ እነ ያዕቆብ ንጹሕ፣ እነ አሞጽ ነቢይ ነበሩ። መስከረም አንድ ቀን ተምረናል አይደለም? ቅዱስ በርቶሎሜዎስን፣ ቅዱስ ሚልኪን፣ ቅዱስ ራጉኤልን፣ ቅዱስ ኢዮብን፣ አውደ ዓመት ዮሐንስን የመሳሰሉ። በሁለት ነቢየ ልዑል ቅዱስ ዮሐንስ፣ ዘካርያስን፣ ኤልሳቤጥን፣ ነዳሲያን፣ ዲዲሞስን፣ መሪናን። በሶስት አባታችን አባ አንበስ የደብረ ሐጸኖ ዘይጽያን ዘልፈ ዲበ አንበሳ መፍር የሚለው በአንበሳ ጀርባ ይቀመጥ የነበረው ቅዱስ ሰው በጸጋ፣ አባ ሙሴ ዘገዳመ ሲያ ሰይጣን ያሳሳተው ከዛ ሁሉ ብቃት በኋላ ሃይማኖቱን አስክዶት የነበረው፣ በእነ አባ ሳሙኤል ዘደብረ ቀለሞን ዘመን የነበረው ቅዱስ ገዳማዊ የደብረ ሲሃቱ፣ እነ ቅዱስ ዲዮናስዮስ ሌሎችም በዓላት ነበሩ። በአራት ዮሐንስ ወልደ ነጎድጓድ ልደቱ ነበረ። ኢያሱ ወልደ ነዌ ነቢየ እግዚአብሔር ልደቱ ነበረ። እሱም አቡነ ሙሴ የድባው የቃና ዘገሊላው ፍሬ ዓመታዊ በዓላቸው ነበረ። እነ አባ መቃርስ፣ ዘብዴዎስ፣ ማርያም ባውፍልያን የመሳሰሉ። በአምስት አቡነ አሮን መንከራዊ ዘደብረ ዳሪት ወይም የመቄቱ መንከራዊ አሮን ፀሐይን ያቆሙ ባህር የረገጡ ብዙ ሰማዕትነትና የሐዋርያነት ስራ የገጠማቸው ቅዱስ ሰው ናቸው። አፄ ልብነ ድንግል የዚያን ቀን ዓመታዊ በዓላቸው ነበር። ያን ቀን በእንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያን አይ እንደው በእንባ ነበረ። አይ መላልሶ መላልሶ እንዲህ ያለ መከራ ዘመን ገጥሟቸው በኃጢአት ምክንያት በእንተ ፍቅረ አብ ወወልድ ላይ ያለቀሱበት ቀን ነበረ። እንዲያ ብለው አልቅሰው አባታችን አፄ ልብነ ድንግል ጻድቁ ንጉሥ መፍቀሬ እግዚአብሔር ይላቸዋል። እግዚአብሔርን የሚወዱ ያን ቀን እረፍታቸው ነው። አቡነ መልክዓ ክርስቶስ ጻድቁ፣ አሁን ለእናንተ የሚገባችሁ ቋንቋ ልንገራችሁ። ደብረ አባይ ናቸው አልጠቅላላ ነው አይደል? ሰለልኩላ የተማረ እስቲ ያው ደብረ አባይ ወንበርነቱ የጥንት ነው። የትናንት እንዳይመስላችሁ የጥንት ነው። አፄ ዘርዓ ያዕቆብ ብዬ ልቅድም እንዴት ዋላችሁ? አፄ ዘርዓ ያዕቆብ እያሉ አይደል? አፄ ዘርዓ ያዕቆብ ከተማሩባቸው ስፍራዎች አንዱ ደብረ አባይ ነው። ቦታነቱ የትምህርትነቱ ሰፊ ነው። የዜማ ምስክር የሆነ ግን ሩቅ ዘመን አይደለም። ከሱስ ማን ይቀድማል? ሰለልኩላ ይቀድማል። የሰለልኩላ ደግሞ ወንበር መሰረቱ ማን ናቸው? አቡነ መልክዓ ክርስቶስ ዘግሸቅ ማለት ናቸው። እሳቸው ናቸው ሰለልኩላው አባት። የጎንደር የዜማም አባት እሳቸው ናቸው ይባላል። ያን ቀን እሳቸው ነበሩ። ቅዱስ ሶፊያ፣ ቅዱስ ማማስ፣ ሌሎችም ቅዱሳን ዓመታዊ በዓላቸው ነበረ። ሀተታ ውስጥ ገባው አይደል? በስድስት ቅዱስ ኢሳይያስ፣ እናታችን ቅድስት ሰብልትነያ፣ አባታችን አባ ሳሙኤል ዘዋልድባ ፍልሰታቸው ነበረ። እንደዚሁም ቅዱስ ግላውዲዮስን በንግስናው እናስበዋለን። ያን ቀን በአምስት አባቱ አርፎ እሱ በስድስት ደብረ ዳሞ ላይ ስለተቀባ ማለት ነው። ቅዱስ ሰው ነው፣ ሰማዕትም ነው፣ ንጉስም ነው። በሰባት ታላቁ ቅዱስ ሳዊሪያኖስ ወይም ቅዱስ ሳዊሮስ፣ ሳዊሮስ እና ሳዊሪያኖስ የመርዘምና የማጠር ነው። እንጦንስና እንጦንዮስ እንደማለት ነው። ግን ሳዊሮስ የሚባሉ ሶስት ሳዊሮሶች አይደለም እናቅ፣ ሳዊሮስ ዘገብላ፣ ሳዊሮስ ዘአንጾኪያ እና ሳዊሮስ ዘእስሙናይን አይደል? ምነው ዝም አላችሁ? በተለይ እናንተ እዚህ አካባቢ ያላችሁ ሳዊሮስ ዘእስሙናይን የሚል መጽሐፍ አላያችሁም? አሁን እኮ ታትሟል አይደል? የአንጾኪያውን ታውቁታላችሁ፣ ሃይማኖተ አበው ላይ ያለው ደገኛው ሊቅ አይደል? ከሁሉ ግን የመጀመሪያው ሳዊሮስ ማን ነው? ያ ነው። ግን ለመለየት እንዲያመች የኛው ማን ተብሏል? ሳዊሪያኖስ ተብሏል። ሳዊሪያኖስ ለሁሉም እሱ ቅዱስ ነበረ። ታላቁ ሰማዕት የተዋሕዶ አባት ቅዱስ ዲዮስቆሮስ፣ እናታችን ቅድስት ኤልሳቤጥ፣ እናታችን ቅድስት ሐና፣ አራቱ ቅዱሳን ሰማዕታት ከእናታቸው ጋር አጋቶን፣ ጴጥሮስ፣ ዮሐንስ፣ አሞን፣ እናታቸው ቅድስት ራፊቃ፣ ሌሎችም ቅዱሳን ነበሩ። ከኢትዮጵያ ነገስታት በአታ ባቶች የታላችሁ ባታ አለ ለካ መድረክ መሪ ማህሌት አለ አይደል? የዚያን ቀን የየኔታ ሄኖክ እዛ ቀን ስለገጠመ ነው እንጂ ማህሌቱ ለማን ነው የሚቆመው? ለአፄ ተክለ ሃይማኖት መናኔ መንግስት። አዎ እሳቸው ግን ደጉ እድሜ ልካቸው ማህሌት ሲቆሙላቸው ስለኖሩ በደጉ በዓል ደጉ አረፉ እና ለሁለቱም ይሆናል ማለት ነው። ለአንዱ ፍትሐት፣ ለአንዱ ስርዓተ ማህሌት።
ያን ቀን እንደዚያ ነበር። በ8 ሊቀ ነቢያት ቅዱስ ሙሴ እዚህ ያለሁበት እኚህ በጣም የቆጨኝ በቃ የዚያን ቀን ለማስተማር ነው። ግን ደግሞ መቼስ ሰው ሀገር ሄዶ መጨቃጨቅ ርዕስ ብዬ ብጀምር ደግሞ ያው መተቻቸት ስለሚመጣ እረፍት ጥሩ ነው። ግን ቅዱስ ሙሴ ሊቀ ነቢያት፣ ቅዱስ ዘካርያስ፣ ቅዱስ አሮን እኮ በትረ አሮን የለመለመችበት ቀን ነው እኮ አይደል? መስከረም 8 ቀን ሙሴ፣ አሮን፣ ዘካርያስ፣ ዲማዴዎስ፣ ዱማዴዎስ እና ዲማዴዎስ ይለያያሉ። ሁለት ሰዎች ናቸው። ስሙ ግን አንድ ነው። በተለያየ ቋንቋ ሲጠራ ነው። ግን ሁለት ሰዎች ናቸው በዚህ የሚጠሩ። ቅዱስ ቂርቆስ ገዳማዊ አሁን ነገ የምናከብረው እና የዚያን ቀን በ8 ሌላ ትልቅ በዓል የነበረ የአቡነ ሙሴ ዘድባ ወላጆቻቸው ዮስጦስ ወልደ ዮሴፍ አረጋዊና እናታችን ቅድስት አብርስቅላ ወለተማን አምጣ እንጂ ምንድን ነው መፋዘዝ? ወለተማን ዶኪማስ፣ አብርስቅላ ወይም ጵርስቅላ ወለተ ዶኪማስ ወይም ሶልያና ይሏታል አንዳንዶቹ። በ9 ቅዱስ ቢሶራ፣ ቅዱስ ሚካኤል ታከብሩታላችሁ በደብራችሁ፣ ታምራቱን ታስባላችሁ። ያን ቀን ቅዳሴ ግን ነበረ ፍታት ክርስትና ባይኖርስ በነገራችሁ ላይ የመስቀል አሁን እኛ የሚቀደሰው የሚያስፈታው ሰው እያለ አይደለም ልጅ እያለን ስንት ተለምኗል። እባክህ በ16 እንቀድስልን 17 ልቀቀን ተብሎ እግዚአብሔር ግን በእሱ አድሮ ነው መሰለኝ በሰውየው የለም የለም ዛሬ ነው የምትፈቷት ያለ። አሁን ሳስበው የእግዚአብሔር ሳይሆን አይቀርም። ያኔ እኔም ዝም ብሎ አሁን በ16 ቢፈታ ማጽደቁ ሊቀር ነው የእል ነበረ። ለካ ለመስቀሉ ክብር ነው እግዚአብሔር ምናልባት ምክንያት ያደረገው። እና ለሁሉም በ9 ቅዱስ ሚካኤል ከነ ቅዱስ ቢሶራ ጋር ነበር። በ10 ብዙ በዓል ነው የእመቤታችን በዓለ ጼዴንያ። ታውቃላችሁ ጼዴንያ የሚለውን ስም ከገዛ ቋንቋቸው ፈልጌ ያገኘሁት ነገር የገረመኝ የእመቤታችን ስም ነው። ጼዴንያ ራሱ የእመቤታችን ስም ነው። እሱ ገርሞኛል። እና በዓለ ጼዴንያ ብለን ስንል ድሮ ቅር ይለኝ ነበር። ጼዴንያ የሀገር ስም አይደለም፣ የሀገሩ በዓል ነው። ለካ አባቶቻችን አለ ነገር አይደለም፣ የእመቤታችንም ስም ጭምር ነው። በሀገሩ ቋንቋ የሚጠሩበት ነው። ታውቃላችሁ በዓለ ጼዴንያ ሶሪያ ውስጥ እስላሞቹ ሁሉ ተሰብስበው የሚያከብሩት ያን ቀን የእመቤታችን ልደት የሚል የለም። እዚያ ግንቦት አንድ የሚባል ልደት አያውቁም እነሱ። እኛ ነን ግንቦት አንድ የምናከብርና የዚያን ቀን ነው የሚያከብሩት። እናታችን ንግሥተ ሳባ ዕረፍቷ የዚያን ቀን ነው። ዮዲት ጥበበኛዋ ቅድስት ዮዲት፣ አቡነ ግርማ ስሉስ፣ ሌሎችም ብዙ ቅዱሳን ዓመታዊ በዓላቸው የዚያን ቀን ተከብሯል። እናታችን ቅድስት ማረታ፣ እንደውም አንድ ሰው ማረታ ጻድቅ ናት እንዲህ አለ። አንተ ደንቆሮ፣ አንተም ጻድቅ ሆናለሁ ብለህ እዚህ እንዲህ እነሱ ጻድቅ አልሆነች ታዲያ ማነው ጻድቅ የሚባል? እንዲህ አስበው እንጂ ሰላም ለስንኪ ሶበ ጸለየት ማረታ። ቀጥሎ ምንድን ነው? አጽነነት ርእሳ ከመ ትመጡ ስለት። እንዲህ እመቤታችን ቃል በቃል የምታነጋግራትን ቅድስት ጻድቅት እንዲሁ ስራዋ ስራ እሱ አይመሰክርም እንዴ? እንግዳ መቀበል እንዲህ ጻድቅ ናት እንጂ ያረፈችው መስከረም 10 ቀን ነው። እግዚአብሔር በረከቷን ያሳድርብን። በ11 ደገኛ ሰማዕት ቅዱስ ፋሲለደስ ርእሰ ሐራ አቡሆሙ ለነገሥተ አንጾኪያ የሚባል ቅዱስ ፋሲለደስ ታሪክ ውስጥ አንገባም። ያን ቀን ሌላ ደገኛ ቅዱስ ቆርኔሌዎስ፣ ያን ቀን ሌላ ደገኛ ጻድቅ የዋልድባው አቡነ ሚናስ፣ ቤተ ሚናስ ታውቃለህ? ቤተ ሚናስ ቤተ ጣማ ይባላል አይደል? አቡነ ሚናስ መስከረም 11 ቀን መልክ አላቸው። ያን ቀን አግኝተን ደግመናል። አቡነ ሚናስ። ሌላ ሰለስቱ ገባራውያን ሶስቱ ገበሬዎች ስም ያስታውሳለ? ልርዳችሁ። ሱርስ፣ አጤኬዎስ እና መስተሐድራ። አዎ በነዋይ ተግባሮም ይላል አይደል? በማረሻቸው በመጥረቢያቸው የተገደሉ። ያን ቀን እናታችን በነፍስዝ ባልቴቷ ሰማዕት ቅድስት በነፍስዝ ግፍ የተቀበለችው እናታችን ቅድስት ታኦድራ የግፍ ግፍ ሁለት ጊዜ አይደል? ከዚህ ተገዳ ተደፍራ ያን ግፍ ችላ አለበደሏ ይሄ መድፈር የሚባል ቋንቋ ጸያፍ ነው። ከክብር ያዋረዳትን ሰው ንስሐ ወንድ ነኝ ብላ ሄዳ በሱ ስም ንስሐውን ተቀብላ ኋላ እንደገና ደግሞ ዘኢ ወለደት ሕፃነ ጸዊራ ይላል አርኬው ያልወለደችውን ልጅ ደግሞ 7 ዓመት ተሰቃይታ አሳድጋ በታሪክ ማንን ትመስላታለች? ቅድስት እንባ መሪናን አይደል? ግፉ ግን የታኦድራ ይብሳል። ታኦድራ ቅድስት ወንጽሕት ታኦድራ፣ ሌላም ታኦድራ አለች። በእርግጥ ብዙ ታኦድራ ነው ያለው። እግዚአብሔር በእውነት ትዕግስቷን ያሳድርብን። ትዕግስቷ ይገርመኛል። እና ሌሎችም በዓሎች ነበሩ። የዚያን ቀን በ12 ጉባኤ ኤፌሶን ነበረ። ያን ቀን ያስተማርኩት ትምህርት እስካሁን ድረስ ኢንተርኔት ላይ አልተጫነም። በጣም ብስጭት ስለነበረውና በጣም ብዙ ስለሚያበሳጭ ይቀር ይሆን ይለጠፍ አላውቅም። ለምን መሰላችሁ? በነገረ ማርያም ትምህርት መጥቶ እንግዲህ ፈቃድ እግዚአብሔር ሆኖ መሰል ያበሳጨኝ ምንድን ነው የሰባኪዎች ስም ቅጥ እያጣ ሄደ።
እያጣ ሄደ። አንዱ ስንለው አንዱ እንዲሁ እረፍት አጣሁኝ። እውነቴን ነው። እኔ አይምሮ በሽተኛ ሆኖ ይሆናል እንግዲህ እዚህ በፊት ነግሬያችኋለሁ። አበጀ ይሆናል እንግዲህ አይምሮ የጤነኛ ላይሆን ይችላል። እውነቴን ነው። ይሄን እየሰማ ምንም የማይመስለው ከሆነ ወይኔ ሳላብድ አልቀርም። ስህተቴ ከምን ቦታ እንደሆነ ባውቀው ብዬ እኮ ነው። በኩረ ሰባክያን ተብሎ ስም ሲወጣ ዝም አለ ሰው በሙሉ። ምክንያቱም እስካሁን ድረስ ፍጡር በዚህ ስም ተጠርቶ አያውቅም ከክርስቶስ በቀር። ይሄ የሰጠው ሰውና የተቀበለው ሰው አይደለም እንደሚያስገርመኝ። ይሄን ሰምቶ ምንም ያለ መሰለን ምንድን ነን እኛ ተፈጥሯችን? በተለይ የተማረው ምዕመናን ላይ አይደለም። እሱ ዝም ሲባል ደግሞ አሁን ደግሞ አንደኛው ሰባኪ ልሳነ ክርስቶስ ተባለ አይደል? በቅዱስ ጳውሎስ ስም በቃ ራሴን መቆጣጠር ተስኖኝ የዛን ቀን ብዙ ነው ያልኩኝ፣ በጣም ብዙ ብዬ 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 በቃ እና ጨነቀ። ለምን አሁን የቃለ እግዚአብሔር ማፈን ጥሩ ነው የምትሉት? እስቲ እግዚአብሔር ፈቃዱ ሆኖ መቼስ ማስተማሩን በፈቃዱ ከሆነ መላኩም በፈቃዱ ይሁን ነው። ለዚያ ነው እስከ ዝም የተባለ። ለዕለት ግን ከበሽታዬ በላይ የብዙ ሰው ስድብ ለመሸከም ስለሚከብደኝ ያን ቀን ግን ያለ ጥፌ መሰደብ ስላልፈለኩ ችሎታ ስለሌለ ነው። እንዴት ዋላችሁ? ለሁሉም እንግዲህ መድኃኔዓለም ያውቃል በቸርነቱ እኔን የሚማረኝ ሁሉን የሚማር መድኃኔዓለም። በ12 ጉባኤ ኤፌሶን ነበር የእመቤታችን የድንግል ማርያም የ200 ቅዱሳን ሊቃውንት የእነ ቅዱስ ቄርሎስ፣ የጻድቅ ቴዎዶሲዎስ፣ የልዑለ ቃል ኢሳይያስ፣ የእስጢፋኖስ፣ የኢያቄም ወሐና ዓመታዊ በዓላቸው ነበር። በ13 ደገኛ ሊቅ አይ ብተርከው ብዬ የተመኘው ግን መንገድ ላይ ነበርኩ አልቻልኩም። ያ ጅላጅል አለ ልጁን ባስልዮስ ብሎ የጠራው የለም አይደል? መቼ አለ እሱም አመመኝ ኩላሊቴ ምናምን ገና ሌላ ብዙ አካል ይታመማል ብሎ ምን ሆኖ ነው የቀረ አለ አሁን ሄደ መሽቶበት ፈርቷል። ወንድ ሴቱ ተቀምጦ እሱ እየሄደ አትሸኞት ወደ እናንተ ጓደኞች አይደል walk እያላችሁ ስትንከራተቱ የምታመሹ እችን ሳይሰማ ሄደ አይደል? ቅዱስ ባስልዮስ አይ አምደ ቤተ ክርስቲያን ሊጦን የእሱ አይደለ? እንደው አንዱ መጥቶ እንዴ ሊጦን ያሬድ አይደለም እንዴ? እንደው በሞቴ ያሬድ ቢሆን ደስ ይለናል፣ ግን ያሬድ ዘይነግስ ነው ቅዱስ ያሬድ። ሊጦን የማን ነው? ድርሰቱ ምንድን ነው? ይሄ ዋና ስሙ original እንደሚባለው ዋና ስሙ ማን ነው? መጽሐፈ ሊጥርግያ ይባላል። ከሊጥርግያ ነው ሊጦን የወጣ ስብሐተ እግዚአብሔር ስለሆነ። ታዲያ አባቶቻችን ሲያደርሱ ምን ይላሉ? ለምሳሌ ዛሬ ማነው? ዓርብ ነው አይደል? ሊጦን ዘዓርብ ዘደረሰ ቅዱስ ባስልዮስ ዘቂሳርያ ወውእቱ አምደ ቤተ ክርስቲያን ብሎ ከዚያ ተዘከረ እግዚኦ ይላሉ። ይህም አርዕስ አይደለም እንዴት እንደ ጸሎት ይባላል እንጂ አንዳንድ ሰው ሲደግም አሌፋቱን አሌፍ ብሂል የሚለውን እየዘለለ እሱ እኮ ነው ዋናው ጸሎት። አንተ ሞኛ ሞኝ አሌፍ ብሂል አብ ፈጣሪ ኩሉ ዓለም ሳትል ነው እንዴ የምትሄደው? ስብሐት ለአብ ወወልድ ለመንፈስ ቅዱስ ደከመኝ እያለ ሰው ንጉሶ ንጉሱ ኧረ እንደውም ያለው ሰው አለ። መዝሙሩ ሲያልቅሰ ወፍኖቶ ሙሰለ ኃጥአን ትጠፍ አልክ። ከዛ በኋላ ለምን ታንገለቡ ነው? ይኸውላችሁ ፈሊጥ ልንገራችሁ። በጣም ከደከማችሁና ከሰለቻችሁ ወፍኖቶ ሙሰለ ኃጥአን ትጠፍ ብላችሁ ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ። ይሄ ረጅሙ ነው። አጭሩሳ ስብሐት ለስላሴ። አንድ ሰው የስንፍና አነጋገር ነው። ስብሐት ለስላሴ ብለህ በከንቱ ከምታልፈው ብዬ ነው። ፈሊጥ እኮ ነው ይሄ። እዛ ደግሞ ስትበረታ እዚያ ትደርሳለህ። ለሁሉም ቅዱስ ባስልዮስ አምደ ቤተክርስቲያን ነበረ። ያን ቀን አባ ይስሐቅ ገዳማዊ፣ በ14 አቡነ ያሳ የማንዳባው ዓመታዊ ዕረፍት በዓላቸው ነው። አባ አጋቶን ባህታዊው ዘአምድ ማለት ነው። ያኛው አጋቶን በ16 ስለሆኑ አጋቶን ዘአምድ ዓመታዊ በዓላቸው ተከብሮላቸዋል። ሌሎችም ቅዱሳን ጴጥሮስ መምህረ ሕፃናት ለእናንተ መቅደሰ ገላውዲዮስ ይላቸዋል። ወዲያ ያኛው መቅደሰ ገላውዲዮስ የጣናው አለ አይደለም? የእሱ መምህረ ጻና የጣናው መምህር የሚባሉት ጻድቁ ዓመታዊ በዓላቸው ነው። ሌሎችም በዓላት ነበሩ። በ15 ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት ፍልሰቱ ነው። አቡነ ኢየሱስ ሞዐ ጻድቁ ወላዲ አእላፍ ቅዱሳን ፍልሰታቸው ነው። እንደዚሁም የዚያን ቀን አቡነ ገብረ ማርያም ዘደብረ ሐንታ ማኅሌተ ጽጌን ከአባ ጽጌ ድንግል ጋር የደረሱት እሳቸው ዓመታዊ በዓላቸው ነው። አባ ጴጥሮስ ዘሀገረ ጠራው ዓመታዊ በዓላቸው ነው። በ16 ቅድስት ኢየሩሳሌም፣ ትናንት በዛ በቀጥታው ስርጭት ብዙ ክፉ በጎ ተነጋግረንበታል። ቅድስት ኢየሩሳሌም፣ ኢየሩሳሌም ስንል ለእመቤታችንም ለቤተክርስቲያንም ለመንግስተ ሰማያትም ለሀገሪቱም ለብዙ እያስተረጎመ ነው የምንማረው።
ኢየሩሳሌም ቅድስት ቤተክርስቲያን መልክዓ ቤተክርስቲያን የሚል አታውቁም። አንደኛው መልክ በጣም ረጅም ነው፣ በጣም አንደኛው ደግሞ በመጠን ነው። እና ትዕግስት ያለው ሰው ካለ እንግዲህ መልክዓት ብዙ ጊዜ 30 ቤት፣ 40 ቤት፣ 50 በረዘም ሲል 60 ይገባል አይደለም? 80 ምናምን ቤት ነው ያኛው። በእርግጥ የረጅም የረጅም ማሕሌተ ጽጌ 150 አለ። ግን በሌሊት ማሕሌት እንኳን 50 50 እየተከፈለ ነው የሚደረስ አይደል? ለሁሉም የዚያን ቀን ኢየሩሳሌም ቤተክርስቲያን። ሌላ ቅዱስ ጦቢት ወልደ ገባኤል መፍቀሬ ምጽዋት ቅዱስ ጦቢት ጦቢያና ሳራን አባ አጋቶን ባሕታዊ ነው። ዘተፍህመ እብነ ከመ ኢይትናገር ነገረ ጽሩዓን ይለዋል። ተርታ ነገር ላለመናገር ምን ጎርሶ ኖረ? ደንጊያ ጎርሶ የኖረ፣ ደንጊያ ጎርሶ የኖረ ቅዱስ ሰው ቅዱስ ባሕታዊ የብዙ ቅዱሳን አባት ነው። የአባ ጴሜን ተማሪ የነበረ ነው። ይህ ቅዱስ ሰው ዓመታዊ በዓሉ ነበር። አቡነ አስራተ ማርያም ጎጃም ገዳም ያላቸው ታላቁ ቅዱስ ኢትዮጵያዊ ጻድቅ አቡነ አስራተ ማርያም ዓመታዊ በዓላቸው ነበር። ዛሬ ቅዱስ ቆስጠንጢኖስን ብዙ ጻድቃን ነገስታት ነው። ዛሬ ኢንዳስ የሮሜ ንጉስ ቅዱስ ኢንዳስ የእሱ የልጅ ልጅ ልጆቹ ቅዱስ አለአዳድ፣ ቅዱስ አግድር፣ ቆስዮስጦስ፣ ቁንስጣ በኋላ አምኗል የሚል ትውፊት አለ። በቅድስት እሌኒ ምክንያት እንደዚያ የሚል ትውፊት አለ። ቅዱስ ቆስጠንጢኖስ እናቱ ቅድስት እሌኒ፣ ጻድቃን ነገስታት አኖሬዎስና አርቃዲዎስ፣ አፄ ዳዊት ጻድቁ፣ አፄ ዘርዓ ያዕቆብ ጻድቁ፣ እነዚህ ሁሉ ነገ ጻድቃን፣ ቅዱስ ዲዮናስዮስ ሊቀ ጳጳሳት፣ ታምረኛው ቄስ ቅዱስ አውዶኪስ በመንገድ ታምራት የሰራው ቅዱስ አውዶኪስ በመስቀሉ ኃይል ዓመታዊ በዓሉ እናታችን ቅድስት ወብፅዕት አውግንስጣ ወበመቃብራ ብርሃኖ ከሰተ ይላል። ትናንት አርኬስታ ነቡ አይደል? ስትሞት የብርሃነ መስቀል ያ ስታርፍ የወረደላት በህንድ ሀገር ማለት ነው። ለሁሉም እነዚህ ሁሉ ቅዱሳን ነበሩ። ኪራኮስና መቃርስ ዛሬ ዓመታዊ በዓላቸውን አባ ኪራኮስና አባ መቃርስ ቅዱሳን ናቸው። ነገ በ18 20 በዓል አለ። እንዲሁም 21 ነው። አቡነ ኤዎስጣቴዎስን ሰምታችኋል አይደል? አቡነ አኖሬዎስንም ሰምታችኋል። ማርያ ያዕቆብንም ሰምታችኋል፣ ግብፃዊ ቅዱስ። ከዚህ በኋላ ነገ በዓለ መስቀል ነው። ነገ የቅዱስ ቶማስ በዓል ነው። ነገ ካልዕ መርቆሪዎስ ዓመታዊ በዓሉ፣ ነገ እናታችን ቅድስት ጸበለ ማርያም ተሐራሚት ዓመታዊ ዕረፍት በዓሏ ነው። ነገ ሊቅ ዳንኤል ታላቁ ጻድቅ ገዳማዊ የአፄ ዘርዓ ያዕቆብ ወዳጅ የነበረው ጻድቅ አባ ዳንኤል የደብረ ሞጊና መነኩሴ የነበረ ቅዱስ ሰው ነው፣ ሊቅ ነው። ዓመታዊ ዕረፍት በዓሉ። ብዙ በዓላት አሉ። በአጠቃላይ ወደ 21 የሚጠጉ በዓላት አሉ። ቅድስት እሌኒም ነገ ነው የምናከብራት። ዛሬ ከመስቀሉ ጋር ያው መስቀሉ ላይ ስለምናተኩር ነገ እንድትከበር አባቶቻችን ስራ ሰርተዋል ማለት ነው። በ19 ቅዱስ ቂርቆስ ገዳማዊ፣ ቅዱስ ጎርጎርዮስ ዘአርማንያ ሰማዕቱ፣ እናታችን ቅድስት ሮማነ ወርቅ፣ ቅዱስ መስቀል እንግዲህ ተከታታይ ስለሚከበር እሱን አንድ ላይ መያዝ ነው። በ20 እናታችን ቅድስት ቴዎብስታ ድንግል መሊዳማ፣ አባ አትናቴዎስ ካለ አትናቴዎስ፣ ቅድስት ቴዎብስታ በግብፃውያን ስንክሳር ነው የምትገኘው፣ እኛ ስንክሳር የለችም። በ21 የእመቤታችን ዓመታዊ በዓል 318ቱ ቅዱሳን ሊቃውንት ዓመታዊ በዓላቸው ነው። ማክሰኞ ነው አይደለም? ጉባኤ እንድትሰሩ ምስባክ እንድታዘጋጁ፣ ምስባኩም ዓመታዊ ክብረ በዓል ነው። እንደ ህዳር 9 ልዩ ክቡር በዓል ብዙኃን ማርያም የተባለው እኮ እዛ ነው። ስለ ሰለስቱ ምዕት ቅዱስ ቆጵርያኖስና ድንግሊቱ ቅድስት ዮስቴና፣ ሐዋርያው ቅዱስ ጢባሪዎስ፣ እንደዚሁም ስድስቱ ቅዱሳን ታውቋቸዋላችሁ። የገዳመ ጎርጎር እና አባ ደንቆሮ ስማቸው በሱ ነው የሚታወሰው ይሆን አይደል? ደንቆሮ ብሂል ጽምው በመንፈስ ቅዱስ አለ። እና አባ አላሽኝ እና አባ ሞአብራ እና አባ ምሰሶ ስድስቱ ቅዱሳን የተሰወሩበት ዓመታዊ በዓል ነው። በ22 ቅዱስ ኮቶሎስና ቅድስት አክሱ፣ ቅዱስ ዮልዮስ የሰማዕታትን ዜና የጻፈ፣ በ23 ቅድስት ቴክላ ምርአተ ክርስቶስ፣ አቡነ አብዮስና እንድርያስ፣ በ24 ቅዱስ ጎርጎርዮስ መነኮስ ዘላዕላይ ግብፅና እናታችን ቅድስት ክርስቶስ ሰምራ ደብረ ሊባኖስ መነና የገባችበት በዓል ነው። የዛሬ ሳምንት ማለት ነው። ትንሽ ሰዓት ሳብ አድርጌባችኋለሁ። ከበዓል አንጻር ነው እንጂ ከድሮ እንኳ ደህና ነው። ወትሮም በእግር ነው አይደል? እግዚአብሔር አምላክ የቅዱሳንን በረከት ያሳድርብን፣ በኃይለ መስቀሉ ይጠብቀን። የትምህርት ርዕስ ምን ነበረ? ጠቢብስ ማን ነው? ይሄ ለሚቀጥለው ሳምንት ይቆያል። ለሚቀጥለው ሳምንት ወይ ደግሞ ማክሰኞ ካስተማርኩ አላቅም፣ ወይ ማክሰኞ ዓርብ እግዚአብሔር የፈቀደበት ዕለት ላይ ክፍል ሁለቱ ነው ትምህርቱ ይቀጥላል። እግዚአብሔር በሰላም ያሰንብተን። ማክሰኞ አስተምራለሁ። እንዲያውም ለእናንተም ለእናንተ አይደለም ለእነዛኞቹ ዕዳ ቀለልኩላችሁ አስተማሪ ፍለጋ። ለነገሩ ጉባኤ ቤቱ እንኳ አስተማሪ ሞልቶታል። የሥላሴ ቸርነቱ የእመቤታችን በረከቷ የመስቀሉ ኃይል የቅዱሳን ሁሉ ጸጋ በረከት ይደርብን። ለምስጋና እንነሳ። መልእክት በኋላ እናገራለሁ።
ሀበነ ኃይለ ወመዊአ ለአግብርቲከ ለእለ ንፄውዕ ስመከ። ዕቀበነ ውሉደ ሕዝብከ ወሕጽረነ በኃይለ መላእክቲከ ወትረ በኩሉ ጊዜ ወበኩሉ ሰዓት በኃይለ መስቀልከ ርድአነ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ። ተዘከር እግዚኦ ኪዳነከ ፍጡነ ፈኑ ሣህለከ። መሐር ኪያነ ዘፈጠርከ ስረይ ኃጢአተ ሕዝብከ ወመሐር ተግባረከ። እግዚኦ ታጥፍአነ ሐሰለከ በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ ርድአነ ወትረ መስቀልከ። ኢታስተኀፍረነ እግዚኦ በቅድሜከ። እግዝእትነ ነጽሪ ኀቤነ ጸልዪ ለነ ለደቂቅኪ ወአድኅንነ እምኩሉ ምንዳቤ ወሐዘን። መዓልተ ምስሌነ ወሌሊተ ማእከሌነ አንተ እግዚኦ ኢትርሐቅ እምኔነ። ሀሉ ምስሌነ ረዳኤ ኩነነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። እግዝእትነ እግዝእትነ ነጽሪ ኀቤነ ሰላመ ወልድኪ የሀሉ ምስሌነ። ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ። በመስቀልከ በመስቀልከ ባርከነ መርቆሬዎስ አበ ኩልነ። በኪዳንከ በኪዳንከ ተማኅፀነ ዐቢየ እግዚእ በኪዳንከ በኪዳንከ ተማኅፀነ ዕፀ መስቀል ሞገሰ ኩልነ።
ለኩልነ ወላዲተ አምላክ ከልጇ ወዳጇ አማልዳ ታማልደን።
አሜን።
መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን።
ከበዓለ መስቀሉ በቅዱሳን አባቶቻችን ረድኤት በረከት ያሳትፈን።
አሜን።
ለመምህራችን ቃለ ሕይወት ያሰማልን።
አሜን።
የአገልግሎት ዘመናቸውን ይባርክልን።
አሜን።
በሰላም ጤናቸውን ትጋቱን አድሎ በሰላም ከርሞን ጊዜ ያደርስልን።
አሜን።
ለእኛም ከተለያየ ፈተና ሰውሮ በሰላም ማስተዋሉን አድሎ በሰላም ፍጻሜያችን ያሳምርልን።
አሜን።
ነፍሳተ ሙታንን ይማርልን።
አሜን።
ለታመመ ሁሉ ምሕረቱን ይላክልን።
አሜን።
ሰዓተ ማልቱን የባረከ ሰዓተ ምሽቱን ባርኮ ሰዓተ ሌሊቱን ይባርክልን።
አሜን።
ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ይፍቱን። እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። አጭር መልእክት ብቻ ነው ያለን። እሁድ በ19 መስከረም 19 ከነገ ወዲያ ማለት ነው 4 ሰዓት ላይ አበራ ቅዱስ ጊዮርጊስ ቤተክርስቲያን እንድትገኙ ተጋብዛችኋል። ጉብኝት በቅዱስ ሉቃስ ወንጌላዊ ስም ጉዞ ሁሌ በየሁለት ሳምንቱ አለ አይደለም። ተረኛው አበራ ቅዱስ ጊዮርጊስ ነው። ቀዳሚ አድባራት ነው። እንግዲህ ጎንደር ከተሰሩ አድባራት በጣም ጥንታዊ ከሚባሉት አንዱ ነው። የሚያስጎበኛችሁ ሰው እንደተዘጋጀ ተስፋ አደርጋለሁ። ለሁሉም ይሄ ጥሪ ተላልፏል። እሁድ 19 4 ሰዓት ላይ አበራ ቅዱስ ጊዮርጊስ ቤተክርስቲያን ነው። ለነዳያን የንስሐ ትምህርት ለመስጠትና ለቅዱስ ቁርባን ለማብቃት ሲባል ስራ ለመስራት እንግዲህ አርብ አርብ አንዳንድ ብር አዋጡ ነው አይደል? አንዳንድ ብር አርብ አርብ ስትመጡ ይዛችሁ ብትመጡ ያግዛል በሚል ለእንደዚህ አይነት ነገር የሚሆን በጀት ከሌላ ቦታ ከምንፈልግ እናንተ አንዳንድ ብር ያላችሁ የምታገኙ ነው፣ የማታገኙ ችግር የለውም። እሱን አድርጎ ነው አስባችሁታል። ለነዳያን እኛ በየዕለቱ ምሳ ለማዘጋጀት እንሞክራለን አይደለም? እሺ የስጋ ሆዳቸውንስ መቼስ የሁሉም ባይሆን የተወሰኑትን ታገልን አመቱን ሙሉ። ግን ነፍሳቸውን ነገር ስታስቡት መቼም ትዝ የሚለው የለም። እኔ እኛን ጨምሮ ነዳያንን የሚያስባቸው የለም። ሆዳቸውን በመሙላት ብቻ በነገራችን እነሱን በማብላት እነሱን ነው የምንጠቅመው፣ ራሳችን ነው ራሳችን ነው። የእውነት እነሱንስ እንዲያው ለስጋው ደግሞ ለንስሐ ማብቃቱ ነበረ ትልቁ ስራና ሰኞ ጠዋት 12 ሰዓት ደግሞ እዚህ እንድትገኙ የምትችሉ ወንድም እህቶች ቤተክርስቲያን ልናጸዳ ነው ብለዋቸዋል። በዚህ በቅዱስ ሉቃስ ስር ነው። ጥሩ በቃ እነዚህ ናቸው መልእክቶቹ። ቸሩ መድኃኔዓለም በሰላም አስጀምሮ በሰላም ስላስፈጸመን ቅዱስ ስሙ የተመሰገነ ይሁን። እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። በመስቀሉ ምክንያት ከሚቀሰፉት ሳይሆን ከሚድኑት ወገን ያድርገን። የከርሞ ሰው ይበለን። ምርቃቱ ለመድረክ መሪውም ጭምር ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳኤል አሜን። መሄድ ትችላላችሁ። የምትቆዩ ልጆች አንድ መዝሙር እንዘምራለን። እሌኒ ንግሥት ሐሰሰት መስቀሎ የሚለውን ማለት ነው። ሌሎቻችሁ እየሄዳችሁ መዘመር ትችላላችሁ። እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ ንግሥት ሐሰሰት መስቀሎ፣ እሌኒ ንግሥት ሐሰሰት መስቀሎ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ ዕንባቆም ነቢይ ዘአንከረ ግብሮ፣ እሌኒ እሌኒ ንግሥት ሐሰሰት መስቀሎ ዕንባቆም ነቢይ ዘአንከረ ግብሮ ዕንባቆም ነቢይ ዘአንከረ ግብሮ ዕንባቆም ነቢይ ዘአንከረ ግብሮ ዕንባቆም ነቢይ ዘአንከረ ግብሮ። ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። መድኃኔዓለም በቸር ያሳድረን።